ሀሳቤን ካገኘኸኝ ለምሳሌ ቅድም የሐዋርያት ስራን ስጠቅስ ሰምቻለሁ፣ የሉቃስ ወንጌልን ስጠቅስ ሰምቻለሁ እና እነዛን የመጽሐፍ ክፍሎች በምን መልኩ ትቀበላቸዋለህ? ማለት ልክ ናቸው ብለህ ትቀበላለህ ወይስ ተበርዟል ብለህ ታስባለህ? እንዴት ነው በአቋም ደረጃ የሐዋርያት ስራም ትላለህ፣ ዮሐንስ ወንጌልም ልትል ትችላለህ እና እንዴት ነው ልትቀበላቸው የምትችለው?
እንደ ታሪክ መረጃ ነው የሚወስዳቸው ባጭሩ። ጆሲፈስ ከጻፈው ጽሁፍ የተለየ አይደለም። እኔ ግን ክርስቲያኖች እንደ መለኮታዊ መጽሐፍ አድርገው የሚወስዱት መጽሐፍ ራሱ አያስተምርም። ገብቶሃል? እንደዛ ነው position። ይሄ ደግሞ በጣም አስቸጋሪ scenario ነው። በጣም መጥፎ ነው የሚሆነው። መጽሐፉን reject አይደለም እኮ አድርጌ ኢየሱስ አምላክ አይደለም እያልኩ ያለሁት። ደስ ያለ መጽሐፍ ተጠቀም።
እኮ እንደ ማስረጃ እኮ ገባኝ።
ኢየሱስ አምላክ ነው ብሎ ያስተማረበት ክፍል የለም።
እንደ ማስረጃ ስታነሳቸው ስለሰማሁኝ ለምሳሌ የሐዋርያት ስራ ላይ ሌላው እንደው ቀላሉን ሀሳብ ይሄ ከሰው አይምሮ ሩቅ የሆነውን ነገር ትተህ ቀላሉ በእስራኤል ሕዝብ ፊት የሆነውን ነገር እንኳ እንደ ማስረጃም ከጠቀመ ስለ ሞቱ እዚህ የሐዋርያት ስራ ያልከው መጽሐፍ ላይ በግልጽ የሚናገራቸውን መልእክቶች እንዴት ታያቸዋለህ? እናንተ ግን ሰቅላችሁ ገደላችሁት እያለ ጴጥሮስ ነው የሚናገረው እና የጴጥሮስን ንግግር እንዴት ትቀበለዋለህ? ገብቶሃል? አሁን የምትፈልጋትን ሀሳብ ብቻ
የአባቶቻችን አምላክ ያ እሱ ላይ እንቀጥልሽ። የአባቶቻችን አምላክ አስነሳ ብሎ ይዘጋል እዛ ላይ።
አዎ ትክክል።
እና ታዲያ እንዴት ልታደርግ ነው ታዲያ? ማን ያስነሳው? ማን ነው የተነሳው? ቃል አስነሺው የአባቶቻችን አምላክ ነው።
ትክክል። አይ ይሄን
የነ አብርሃም የነ ይስሐቅ አምላክ አስነሺው።
አይ አሁን መጀመሪያ መሞቱን መሞቱ ሳትቀበል አሁን ዝም ብሎ እኔን
የኔ position እኮ ባጭሩ ስነግርህ ያ የኔ position እኮ የነገርኩህ ነው፣ አልተረዳኸኝም። የኔ position እነዚህ አንተ የምትከተላቸው መጽሐፍቶች ለአንተ መለኮታዊ መጽሐፍቶች ብለን የምትወስዳቸው ለኔ እንትን ናቸው፣ እንደ ታሪክ መረጃ አድርጌ የሚወስደው የትኛውም እንትን ላይ ለምሳሌ አሁን መለኮታዊ መጽሐፍት የትኛው ነው የሚለው እሱ ሌላ issue ነው። በደንብ የትኛው መለኮታዊ መጽሐፍት። አሁን ግን ኢየሱስ አምላክ ነው ወይስ አይደለም የሚል ነው። ኢየሱስ አምላክ ነው ካልክ ኢየሱስ አወራ ከተባለበት የትኛው መጽሐፍ ተጠቀም። አንተም የራስህ መለኮታዊ መጽሐፍ መጠቀም አለ እንደ ማስረጃ ካለ እኔ አንተ ነህ ኢየሱስ አምላክ ነው ብሎ የሚያምነው ኢየሱስ በመጽሐፍ ቅዱስ ስላስተማረው ብዬ ደመድማለሁ። ግን የተማርክበት መጽሐፍ ስህተት ነው ብዬ ነው ልሞግት የምችለው በኋላ ላይ እንደዛ ካገኘ። እንደዛ ራሱ ያህል መረጃ የለም ነው የምልህ። እንደዛ ምልህ ያህል ራሱ መረጃ የለም። አንተ መጽሐፍ ላይ ተጠቀም፣ ከፈለክ የኔን ተጠቀም። ኢየሱስ አምላክ ነው የሚል ትምህርትን አታገኝም ነው። ይሄንን መጀመሪያ እንስማማ።
አይ ብቻ የሚያስኬዳችሁ ስላልመሰለኝ ነው። የሚያስኬድ ስላልመሰለኝ።
አይ መረጃ የለም ነው ዞሮ ዞሮ እኛ ክርስቲያኖች የሚከተሉት በቃ ኢየሱስን አምላክ ነው አምላክ አድርጌ ወስጄዋለሁ ማለት አትችልም፣ በራስህ ችግር ካልሆነ በስተቀር ይሄ መጽሐፍ አሳስተኝ የምትለው መጽሐፍ የለም።
አይ አሁን ይኸውልህ አይ እኔ አሁን ይኸውልህ ለምሳሌ ኢየሱስ 12 ደቀ መዛሙርት እንደነበሩትና 12ቱም እንግዲህ ወደ ዓለም ሁሉ ሂዱ ብሎ እንደላካቸው፣ ከዛ መልእክቱን ይዘው ወደ ዓለም እንደሄዱ፣ ከዛ መልእክቶቻቸውን ወደ ሰው ልጆች እንዳደረሱ፣ ከዛ ከእነሱ የሰማሁትን መልእክት እንደሚቀበል እንደ አንድ ክርስቲያን ነው ላወራ የምችለው። አንተ ግን ከሁለቱም አይደለህም። የነዛንም መልእክተኞች መልእክት አትቀበልም። ገባ? እንደ እኔ ባታነሳው ነው የሚሻል። ካነሳኸው ሙሉ መልእክታቸውን ልትቀበል ይገባሃል።
አንሳውና እንደዛ አይደለም። እኔ እኮ አሁንም አላገኘውም position፣ አሁንም አላገኘውም እንትን።
ካላነሳኸው
እኔ እያልኩ ያለሁት ኢየሱስ አምላክ ነው የሚለው ነው። ከዛ አትውጣ፣ ከዛ topic አትውጣ። ከዛ ከወጣህማ ሌላ ይደበላልቅብሃል። እያወራን ያለነው እኛ አሁን ኢየሱስ አምላክ ነው ወይስ አይደለም የሚል። አንተ አምላክ ነው ብለህ ካመንክ መረጃ ትሰጠናለህ። አንተ እንደዚህ ነው ብለህ የምትወስደው ማለት ነው። ነገር ግን የመረጃ መጀመሪያው ላይ ምንድን ነው? በክርስቶስ ትምህርት ለማይኖር አምላክ የለውም ይላል የእናንተ መጽሐፍ።
ገባኝ። ይኸውልህ
ገብቶሃል? ስለዚህ አንተ አሁን የክርስቶስ ትምህርት እኔ ጋር ነው የምትለው ነገር እንድትነግረን ነው።
ትክክል ትክክል።
እኛ ደግሞ የክርስቶስ ትምህርት እኛ ጋር ነው የምንለው ነገር እነግርሃለሁ። ግን የሁለት እኛም ጋር ያለው አንተም ጋር ያለው ኢየሱስ አምላክ ነው አይልም ነው
አሁን ገባኝ። ወደዛ detail ይኸውልህ ወደዛ detail ውይይት እንኳን እንዳንገባ በየመሃሉ የምታነሳቸው ሀሳቦች ይኖራሉ። ገብቶሃል?
እሺ አንተ ንገረን በቃ።
የማትቀበለው ignore የምታደርገው ብዙ ሀሳብ ስለሚኖርህ ጉንጭ ማልፋት ነው የሚሆነው ልልህ ፈልጌ ነው።
እሺ ተው፣ አንተ ንገረን በቃ። አንተ ነህ ሳሳጥርልህ፣ አንተ ንገረን በቃ። No no፣ ችግር የለውም። በቃ ኢየሱስ አምላክ ነው ብሎ የወሰድከው ከክርስቶስ ትምህርት ነው ወይስ አይደለም? አንተ ንገረን በቃ፣ እኛ እንስማክ። ማለቴ እስቲ ካለ እኔ ማወቅ እንፈልጋለን። የክርስቶስ ትምህርት ላይ ኢየሱስ አስተምሯል ይሄን ትምህርት?
ነገርኩህ እኮ 12ቱን ደቀ መዛሙርት ማትቀበል፣ ለምሳሌ እናንተን የሚቀበል እኔን ይቀበላል አለ። ገብቶሃል? አሁን በደቀ መዛሙርቱ የተነገረ መልእክት አይ ይሄ እንደ የታሪክ መጽሐፍ ነው ማየው ምናምን ብለህ የምትል ከሆነ እሱ ዝም ብዬ ነው የምደክመው ማለት ነው።
እኔ ለአንተ እስከ አንተ ለአንተ ነው ችግር የለውም። ለአንተ ማስረጃ አድርገህ አቅርብ።
ተረዳህ?
እኔ እኮ አንተ ራሱ የምትኖረው በክርስቶስ ትምህርት አይደለም እያልኩ እኮ ነው። በክርስቶስ ትምህርት እየኖርክ አይደለም እያልኩ ነው። አይ እኔ በክርስቶስ ትምህርት ነው የምኖረው ምን ማለት ነው ብለህ እኮ ማስረጃ ማቅረብ ትችላለህ። እዚህ ያላችሁ ሁላችሁም ትልቁ screen ላይ ያለውን የኔን account follow አድርጉ። እሺ፣ ትልቁ screen ላይ ያለው ሁላችሁም follow አድርጉ። እዛ ላይ ነው ፕሮግራሞች የሚኖሩት ካሁን በኋላ። እሺ፣ እዛ ላይ ስለሚኖር follow አድርጉ። እዛ ላይ ያለውን በትልቁ ላይ ያለውን እሺ፣ እንዳትረሱ ሁላችሁ። ቀጥል አንተ። Sorry ስላቋረጥኩ። አይ ወጣ። ዊስፐር፣ አቡሳላ፣ ዛሃራ፣ ፋጡማ አውሩ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ?
አብዱልከሪም እንዴት ነህ?
አልሐምዱሊላህ። ሀሳብ ስጡ እንጂ።
ሌላ የለም? ሌላ
እሺ።
እኔ ገና አሁን መምጣት ነው።
ሌላ ክርስቲያን
ሌላ ክርስቲያን ካላስገባ።
ያ Only Jesus ኡ ሰውዬ ገብቶ ነበር። አየር ላይ ዘይሮን ወጣ። አንድ ፈልጌው ነበር ታውቃለህ። ያ የ Only Jesus ኦቹ ሰውዬ ማለት ነው።
በረከት ማን ነው?
እንትና ብሩክ ነው ብሩክ ነው ማን ነው የሚባለው?
ያ መላጣው ሰው።
ፓስተር ብሩክ መሰለኝ። እስኪ እንደዛ መሰለኝ።
ቤኪ ማን ነው? እንደዛ ነገር።
ቤኪ፣ ያ ቤኪ ነው። ትንሽ እሱ አይሻልም ብለህ ነው ከሌሎቹ የማዳመጥ ችግር የለበትም። እንደ ስላሴያውያን አይደለም።
ያዳምጣል ቢያንስ ከነሱ ጋር ሲወያይ እኔ ነው ያየሁት። ከነሱ ጋር ሲወያይ ነው ያየሁት። ተረጋግቶ ያዳምጣቸዋል። በእርግጥ ያው ስለሚንቃቸው ይመስለኛል።
ክርስቲያኖች guest ላኩ። እሺ guest ላኩ እባካችሁ፣ እባካችሁን guest ላኩ። እሺ እንዴ ኢየሱስ አላስተማረም ማለት እኮ በጣም መጥፎ መጥፎ ነገር ነው። የላችሁም ማለት እኮ ነው። በቃ
ያ
ሊያ ትገቢያለሽ። ሊያ ሙስሊም ናት ወር እንጃ ብቻ። እሺ ነጥቦች እናንሳ። እኔ እንትን እላችኋለሁ፣ ሀሳብ ትሰጣላችሁ። እንደዛ እናድርጓ።
መርሐባ።
ያው እንዴት ነው የሚረዱት ኢየሱስ ባሪያ መሆኑን? ማለት ኢየሱስ የማን ባሪያ ነው ብሎ ነው የሚወስዱት? ግራ የሚገባኝ part እሱ ነው። ኢሳይያስ ምዕራፍ 42 ቁጥር 1 ላይ፣ በነገራችን ላይ ይሄኛው ወደ ሌላ ቦታ ማዞር አይችሉም። Septuagint ኡ ወደ ሌላ እንደሆነ ነገር ሊያደርገው ይችላል። ግን ማቴዎስ ወንጌል ላይ ይሄኛው ለሱ እንደሆነ ተቀምጧል። እና እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት መንፈሴን በእሱ ላይ አደርጋለሁ። So የማ ባሪያ ነው ኢየሱስ? ኢየሱስ ባሪያ ብለን ባሪያው ብንለው ችግር አለው? ትናደዳላችሁ? ባሪያ ስለሆነ ማለት ነው። የማ ባሪያ ነው?
አምላኩ ነው እኮ ባሪያ ምናምን ነገር ውዱ ባሪያ ነው የሚባለው።
ባሪያ እያለ ያለው እንግዲህ
የርካሽ ባሪያ ሳይሆን ውድ።
ያ የማቴዎስ ወንጌል ጸሐፊም እንደዛ አድርጎታል። ማቴዎስ ወንጌል ምዕራፍ 12 ቁጥር 16 ላይ በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል አለ፣ እነሆ የመረጥኩት ብላቴና ያደረገው ታውቃለህ። እኔ የሚያስቀኝ ማለት ነው እዚህ ጋር translate የሚያደርጉ ሰዎች ይቀይሩትና commentary ዎች ይጨነቃሉ። Commentary ዎች ማብራራት ስላለባቸው እንዴት ያብራሩ? ይሄኛው ተጠቀሰ ይበሉ። ከዛ ከኢሳይያስ 42ን ይጠቅሱና ለነገሩ ግን እዚህ ጋር እንትን እቺ መስተካከል አለባት አይነት ነገር ብሎ servant ምናምን ነው የሚሻለው እንደዛ ነው ምናምን ብሎ ቀየር ያደርጓታል።
ሲጨንቃቸው ማለት ነው። እነዚህ ዝም ብሎ ስራ አሁን በነቢዩ በኢሳያስ የተባለው ይፈጸም ዘንድ ተብሎ ብላቴና አይደለም የሚለው፣ actually እዛ ጋር ሄዳችሁ ባሪያ ነው። እነሱ እነሆ የመረጥኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእሱ ላይ አኖራለሁ፣ እርሱም ያው ፍርድን ለአሕዛብ ያኖራል የሚለው። ስለዚህ ኢሳያስ 42:1 ለማን ነው? ለኢየሱስ። ኢየሱስ ባሪያ ነው። አላህ አምላክ ነው። አላህ ምንድን ነው ከተባለ አላህ አምላክ ነው። ምንነቱ መለኮት ነው። ምንድን ነው የሚል comment ላይ ስላየው መለኮት ነው። ባጭሩ ሲመለስ አላህ ምንድን ነው? መለኮት። እግዚአብሔር ምንድን ነው ሲባል መለኮቱ ነው፣ መንፈስ ነው። አዎ የሚመሳሰለው ነገር መጣ እኮ ሰዎች ምን ማለት ነው? ምክንያቱም ክፉ መናፍስት አሉ ተባለ። ክፉ መናፍስቶች ካሉ የእግዚአብሔር እይታ ወይም የእግዚአብሔር nature ኡ ማለት የእሱ በቃ nature ካልኩ የእሱ እንትን የሆነ እሱን የሚመሳሰል substance ያለው አካል አለ ማለት ነው። እግዚአብሔር መንፈስ ነው። መንፈስ ያስባለው መንፈስ ስለሆነ ነው አይደል? ስለዚህ መናፍስቶችም አሉ መንፈስ ሌሎች። ስለዚህ እግዚአብሔር ፍጡር ነው። ምክንያቱም ተመሳሰለ በእንትን ደረጃ፣ በስም ደረጃ አይደለም። ለምሳሌ እኛ ለምሳሌ አላህ ያያል ሲባል አላህ እንደዚህ እነዛ ነገሮች በአጠራር ደረጃ ሊመሳሰሉ ይችላሉ። ነገር ግን ምንም አይነት ምሳሌ የለም። ግን የክርስትና እግዚአብሔር ግን በንግግር ደረጃ ብቻ ሳይሆን ውስጡ ላይ ባለው substance ም ይመሳሰላል። እንዴት መንፈስ ነው ካላችሁ መንፈስ ደግሞ እንግዲህ ከሰይጣኖች ጋር ሊመሳሰል ነው ማለት ሌሎች አካላትም መንፈሶች ናቸው። ስለዚህ እግዚአብሔር ፍጡር ነው ማለት ነው። ምክንያቱም የሚመሳሰለው ነገር አለ እና ምንድን ነው ሲባል አላህ መለኮት ነው። ምንም የሚመስለው ነገር የለም። That's it። የሚመስለው ነገር ካለ እኮ እንዴት ምን ይመስለዋል? ሲጀመር ምንም የሚመስለው ነገር የለም። እና እግዚአብሔር የሚመስለው ነገር እንዳለ ያው በዚህ አጋጣሚ እንድታውቁ ነው። አረ እንዴ ዊስፐር ቀጥል። ለምን መንፈስ ይሆናል? ምን ማለት ነው ሲጀመር? ጆናይ
By the way አብዱልከሪም፣ እግዚአብሔር መንፈስ ነው የሚለው ብሉይ ኪዳን ምን ነው አዲስ ኪዳን ላይ ብቻ ነው ያለው።
የአዲስ ኪዳን አምላክ እኮ ነው መንፈስ የሆነው እንጂ እኮ የብሉይ እንደዛ አይደለም። ግን የአዲስ ኪዳን አምላክ መንፈስ ነው። እሱማ እንዳይጠቀሙ እኮ ነው የምታደርገው። የአዲስ ኪዳን አምላክ መንፈስ ነው ካለ በኋላ አንድ ሰው እግዚአብሔር መንፈስ ነው ካለ በኋላ በጭራሽ ወደ ብሉይ ኪዳን መዞር አይችልም። በቃ ያልቃል። የአዲስ አምላክ ነው እሱ እንጂ ለነ ሙሴ ብሎ መጥቀስ አይችልም። እንደዛ
አይችልም። ምክንያቱም ብሉይ ኪዳን ላይ አንድም ነቢይ እግዚአብሔር መንፈስ ነው ብሎ ያስተማረ ነቢይ የለም። እግዚአብሔር መንፈስ ነው ብሎ የሚያምንም አንድም አማኝም ነቢይም ተከታይም የለም። እንደዛ የሚልም አስተምሮም የለም ብሉይ ኪዳን ውስጥ።
ትልቁ እንትን ችግራቸው ምን እንደሆነ ታውቃለህ ሀቢብ? ማለት ይሄ መንፈስ የሚባለው ነገር የመለኮት ትልቁ መገለጫ ባህሪ አድርገው ነው የያዙ። እንደዛ ከሆነ መለኮት መገለጫ ባህሪው
ለምሳሌ እግዚአብሔር ብርሃን ነው የሚል አለ። አቡሳላ እግዚአብሔር ብርሃን ነው የሚል አለ።
ዮሐንስ ወንጌል ላይ አለ።
ስለዚህ ብርሃን መንፈስ ነው። ይሄ እኛ የምናየው አምፑል መንፈስ ነው። ፀሐይ መንፈስ ነው። What the hell they are thinking about? ምንድን ነው?
ዮሐንስ ወንጌል ላይ መናፍስትን መርምሩት ሲል ምን ማለቱ ነው? አሁን እኔ የማይገባኝ ነገር ያ ነው። ዮሐንስ መልእክት ላይ መናፍስትን መርምሩ ምናምን ብዙ
ይመሳሰላል የእግዚአብሔር ባህሪ። በነገራችን ላይ የእግዚአብሔር አሁን እኮ እግዚአብሔር ማለት ነው መንፈስም ሆነ አካል እንደኛም እንደዚህ ተመሳሳይ አካል ካለው ማለት ነው ፍጡር ነው።
እንዴት ነው የምትመረምረው? ማይጨበጥ
በቃ የሆነ የተለየ እንትን ከሌለው ማለት ነው ፍጡር ነው በቃ። ምክንያቱም ተመሳሳይ ከሆነ ገብተዋል። አንደኛ እንትን ሆነ ስለ እግዚአብሔር በቀጥታ መንፈስ ነው የሚሉት ልክ በቃ መንፈስ ነው። ለዛ ነው መጥተው እኛ ጋር መጥተው አላህ አካል አለው ማለት እንትን ነው ይሄ ልክ የሆነ አለ አይደል? ልክ እኛ የሚዳሰስ ነገር አለን እንደዛ አካል የሆነ እንትን አለ አይደል? ይሄ በቃ ከሁለት አንዱ አድርጉልን either or fallacy ማለት ነው። እንደዛ ይባላል አይደል? Either black and white fallacy commit ያደርጋሉ። ይመጡና ቀጥታ አላህ መንፈስ ነው ወይስ እንትን አለ እግዚአብሔር ምንድን ነው? እግዚአብሔርማ መንፈስ ነው። So clearly እንደ መላእክቶች ነው ማለት ነው። ይሄ የፍጡራን ባህሪ ነው። ቀጥል።
መላእክቶች ደግሞ መንፈስ አይደሉም ራሱ ማለት መንፈስ በሌላ ትርጉም ካልሆነ በስተቀረ ለምሳሌ ዘፍጥረት 18 ላይ ለአብርሃም የተገለጡት ሶስቱ ሰዎች እንደውም ፕሮቴስታንቶች ራሱ እኮ እንደሚያምኑት ከሆነ ከሶስቱ አንዱ ያህዌ ነው ብሎ ያምናሉ። ያህዌ እንግዲህ ቁጭ ብሎ አብርሃም ቤት የሆነ ነገር ላይ ቁጭ ብሎ የታረደለትን ጥጃ በልቶ ጠጥቶ ከአብርሃም ጋር አውርቶ ሲሄድ አስበዋል። ይሄ መንፈስ ነው አሁን?
So መንፈስ ሌላ ትርጉም አለው ማለት ነው ካሏት።
No፣ መንፈስ እኮ የእግዚአብሔር መገለጫ ባህሪ ከሆነ ያ ባህሪው ለሌላ ሰው ማካፈል የለበትም። አሁን አላህ ይሰማል ሲባል የአላህ መስማት ከፍጡራኖች ጋር እንደማይመሳሰል ቁርአን ላይ clear ተደርጎ ተቀምጠዋል። ግን Bible አሁን እግዚአብሔር መንፈስ ሲለው ከሌሎች መናፍስት ጋር ምንም አይነት contact ግንኙነት እንደሌለው በምንድን ነው የምታረጋግጠው? ምክንያቱም ሰይጣንም መንፈስ ነው፣ የሚዳሰስ የሚጨበጥ አይደለም። እግዚአብሔርም እንደዛ ነው፣ ስውር የሆነ ነገር ነው። ስለዚህ ስውር የሆነ ነገር በአጠቃላይ ፈጣሪ የሚያሰኝ ከሆነ ሰይጣንም አንድ ፈጣሪ ነው ማለት ነው። ስለዚህ የምንረዳው ምንድን ነው ከተባለ ሰይጣን እግዚአብሔር ነው፣ እግዚአብሔር ሰይጣን ነው። እኔ የምረዳው ይሄ ነው።
ልዩነት የለውም ሲጀመር። ማለት የሆነ እኔ ማግኘት አልቻልኩም እንጂ የሆነ መጽሐፍ አለ። እኔ ውጭ ያለ ሰው ያንን ቢተባበረኝ ጥሩ ነበረ። ትንሽዬ መጽሐፍ ነው፣ screenshot ም ተደርጎ 11 ገጽ ወይ ከዛም አያልፍም። አማዞን ላይ ነው ያለው እና ዋጋውም ደግሞ ራሱ $1ም አይሞላም፣ በሳንቲም ያለ እንትን ነው እና
እዚህ ያላችሁ
ሊተባበሩኝ የሚችሉ ሰዎች
አንዴ okay፣ እሺ ቀጥል፣ እንዳላቋርጥ ነው። ምናልባት አንዴ መልእክት እዚህ ያላችሁ ትልቁ screen ላይ ያለውን follow አድርጉ።
አይ
እሺ፣ እዛ ላይ ነው የምናወራው። ሁሉም ሰው አለ፣ ሁላችንም አለን እና እዛኛው ላይ account ብቅ ብቅ ስለምንል ከዚህ በኋላ ትልቁ ላይ ያለውን follow አድርጉ። እሺ፣ ያላረገ እንዳይኖር በኋላ እንዲህ አላወቅኩም ነበር እዛ ነው እንዲህ ያላችሁት እንዳትሉ። እሺ
Yeah, follow
ቀጥል። እሺ።
Okay, so ያ ነው መጽሐፍቱን እስቲ ሊተባበሩኝ የሚችሉ ሰዎች screenshot አድርገው እንኳን ሊልክ የሚችል ሰው ያናግረኝ እና በውስጥ link ልክለታለሁ የአማዞን። ከዛ ውጭ ያው እነዚህ ለክርስትና እንሰራለን የሚሉ ሰዎች ጋር ግብዝነት አለ። ግብዝነት ማለት hypocrisy፣ እናንተ ግብዞች ያለው ኢየሱስ ክርስቶስ ወንጌል ላይ እናንተ ግብዞች፣ ግብዞች ማለት by the way ሙናፊቅ ማለት ነው። እና ግብዝነታቸው ደግሞ የእስልምና ለመተቸት ሲሉ የራሳቸውን ሃይማኖት ይክዳሉ። So የእግዚአብሔር መንፈስ ነው የሚለው ነገር normally ወሬ ነው ማለት ብሉይ ኪዳን ውስጥ አንድም ቦታ ላይ የብሉይ ኪዳን አምላክ መንፈስ የተባለበት ቦታ የለም። ስለዚህ የአዲስ ኪዳን አምላክ ደግሞ መንፈስ ከሆነ ያ መንፈስ እርኩስ መንፈስም ሊሆን ይችላል። የነቢያት አምላክ ሊሆን አይችልም ማለት ነው። የጳውሎስና
ያ ነቢያቶች
አንዳንድ ብሉይ ኪዳን ላይ ቀጥል። አቡሳላ። አቡሳላ አለ ወይስ ድምጽ የለም?
ቀጥል ቀጥል ሀቢቢ፣ አፈን ቀጥል።
Okay, so ያንን ነው የሚለው። እኔ የነቢያት አምላክ አይደለም ማለት እንችላለን እኛ፣ ምክንያቱም ነቢያት ብሉይ ኪዳን ውስጥ የነበሩ ብዙ ነቢያት መጽሐፍቶቻቸው አሉ ብሎ ያምናሉ። እንግዲህ እዛ ውስጥ የተጠቀሰ አምላክ ከአንድም ቦታ ላይ መንፈስ ነው ተብሎ መንፈስ አለው እንጂ ራሱ መንፈስ ነው ተብሎ የተጠቀሰበት ቦታ የለም። ከዛ ይልቅ physical body ተራራዎችን የሚያንቀጠቅጥ፣ ገነት ዛፎች መካከል የሚንኮሻኮሽበት፣ ኪሩቤል or ኪሩብ የተባለ መልአክ ክንፍ ላይ ቁጭ የሚልበት፣ ዙፋን ላይ ቁጭ የሚልበት አካላት እንዳሉት ይናገራል Bible ኡ እንጂ መንፈስ ነው የሚል አስተምሮ የለም። ያንን ለማለት
አዎ፣ ትልቁ ነጥብ ከኛ ቀደም ሲል የነበሩ ነቢያቶች የሆኑ ህዝቦች ለምሳሌ አዲስ ኪዳን መጽሐፍ የሚባለው ከመጻፉ በፊት ወይም ዮሐንስ ላይ ያለው የሆነ ሼባ ዮሐንስ የጻፈውን መጽሐፍ ከመምጣቱ በፊት ነቢያቶች ያላስተማሩት ነው ይሄ ፈጣሪ መንፈስ ነው የሚል አስተምሮት ማለት ነው። ስለዚህ ትልቁ የክርስትና መሰረት የሆነው እግዚአብሔር መንፈስ ነው የሚለው አስተምሮት ከቀደምት ነቢያቶች ሊሆን ይችላሉ ህዝቦች መገኘት አለበት። ነቢያቶች የማያውቁትን ነገር ከጊዜ በኋላ አምጥተህ መንፈስ ነው ብትለኝ አዲስ ባድ የሆነ ፈጣሪ ነው እንድገዛ ጥሪ እያረክልኝ ነው እንጂ ትክክለኛ የጥንት የጠዋት የሚባለው ወይም ደግሞ ዓለማትን ከነበሩበት ያስገኘው ፈጣሪ አይደለም እየሰበክልኝ ያለው። ወይም የሆነ ሰዓት ራሱ ለውጠዋል እንደ እስስት እያልከኝ። ስለዚህ እስስት የሆነ አምላክ አይደለም እናመልከው። መንፈስ ነው የሚል መረጃ ካለ ከኛ ቀደም ሲል የነበሩ ነቢያቶች ያስተመሩበት አንድ ኦሪት ላይ ማምጣት አለባቸው ነው። ወገናችን ገብቷል መሰለኝ። አብዱልከሪም ቀጥሉ።
ዊስፐር ትቀጥላለህ? ልቀጥል? ቀጥል ወይ?
ቀጥል ቀጥል።
ሚራክል።
Yes፣ እንዴት አመሻችሁ?
ሰላም ነው። ድምጽ ጎላ ብሏል። አንተ mic እየጠቀ
እ? ምን?
አይ ጠራ ብሏል ለማለት ፈልጌ።
አቤት፣ ምንድን ነው ያልከኝ?
አይ ጠራ ብሏል ለማለት ፈልጌ ነው።
እኮ ምን እየተጠቀምክ ነው ያልከኝ?
አይ የሆነ mic ነገር ነው ወይ ለማለት ፈልጌ ነው። ቀጥል።
አይ አይደለም።
ኢየሱስ ላይ እያነሳን ነውና እዛ ላይ ሀሳብ ስጥ።
ምንድን ነው የምታነሱት? ምን ጥያቄ ተፈጠረባችሁ በክርስቶስ ዙሪያ?
ጥያቄማ በቤተ ክርስቲያን ታሪክ ራሱ ወይም ደግሞ በድሮ በ historically እንኳን ስንት በኢየሱስ ጉዳይ ላይ ስብሰባ ተካሂዶ የለ እንዴ? እና በአዲስ አይደለም እኛ ራሱ ብጠይቅ አይደል?
አይ ማለት መጠየቅ ይቻላል። ጥያቄው ሰው ያላወቀውን ነገር ለመረዳት ከሆነ intention ኑ that's nice፣ መጠየቅ ትችላላችሁ።
እና ጥያቄያችን ምን መሰለህ፣ አንድ ነገር መሰረት አደረግን እና በክርስቶስ ትምህርት የማይኖር አምላክ የለውም ይላል መጽሐፍ። እና አንዱ ደግሞ መሰረቱ ምንድነው ሲባል የኢየሱስ ማንነት ነው። እና ምንነትና ማንነት አንዱ መሰረት እና ኢየሱስ አምላክ ነው የሚባለው ትምህርት የክርስቶስ ትምህርት ነው ብለን አናምንም። እና ምናልባትም ክርስቶስ ትምህርት ነው ብለህ የምታምን ከሆነ ምናልባትም ክርስቶስ ካስተማረበት ትምህርት ላይ እንደ መረጃ ነገር ካለ ብትሰጠን፣ ከሌለ ደግሞ የለም ብለህ ከሌሎች አካላት አለኝ ብለህ ልትሰጠኝ ትችላለህ። ግን መጀመሪያ ክርስቶስ ትምህርት ላይ አለ ወይ የሚለው በደንብ እሱ ላይ ቢኖር አሪፍ ነው፣ ደስ ይለናል።
መጀመሪያ ኢየሱስን ስለ ኢየሱስ ካወራን ኢየሱስን ማን ነው ብለህ ነው አንተ የምታምነው? እሱን ንገረኝና እኔ እነግርሃለሁ።
እኔ እኮ
አብዱ ከዛ በፊት ከየትኛው ቤተ እምነት እንደሆነ ብትጠይቀው።
እንድታስተምረን እየጠየቅኩ ነው። ችግር ኢየሱስ ኬትም ይሁን እንጃ፣ ዞሮ ዞሮ ኢየሱስ ይሰበክ የሚል እኛ ፕሮቴስታንት whatever ችግር የለውም።
ፕሮቴስታንት ነው።
ፕሮቴስታንት ነው።
ማክ ነህ አይደለ? ማክ መሰለኝ።
ያ የወንጌል አማኝ ነኝ። አዎ።
በቃ ችግር የለውም እሱ። እና እስቲ አንተ እንድትነግረን እኮ ነው እየጠየቅን ያለ ነው።
አይ ስለ ክርስቶስ እናንተ የምታምኑትን አምላክ አይደለም ካላችሁ claim የምታደርጉት evidence ካላችሁ እሱን አንስታችሁ በዚህ በዚህ ምክንያት ኢየሱስ አምላክ አይደለም የሚለውን ልታነሱ ትችላላችሁ። Otherwise ግን በደፈናው እንዳይሆን ብዬ ነው። ለምን እንደዚህ አይነት ጥያቄ ውስጣችሁ ላይ ተፈጠረ ነው የኔ የመጀመሪያው ጥያቄ። ወንጌል ኢየሱስን የአምላክነት የኢየሱስን አምላክነት ወንጌል
Burden of proof fallacy እንዳትስት፣ ቆይ አንዴ። Burden of proof fallacy የሚባለውን ነገር ታውቀዋለህ? Burden of proof fallacy የሚባለው አንድ ሰው የሆነ ነገር claim አድርጎ ለዛ ነገር አለመሆኑን አሳየኝ ካለ ይሄ burden of proof fallacy ይባላል። ለምሳሌ እኔ ኢየሱስ የሆነ ሰው ለምሳሌ ምን ብዬ ላስረዳ መሰለህ? ለምሳሌ አንድ ሰው ሙሴ መሲህ ነው ብሎ ይናገርና መሲህ ስለመሆኑ ማስረጃ ማምጣት ሲገባው እስቲ አንተ አለመሆኑን አሳየኝ ይላል። ይሄ burden of proof fallacy ይባላል። እኛ ኢየሱስ አምላክ ነው ያለው አካል እኛ አይደለንም እኮ፣ አንተ ነህ። ስለዚህ ማስረጃ የማምጣትም ግዴታ አንተ ላይ ነው የሚኖረው። ምክንያቱም 2000 ዓመት ላይ ሲንቀሳቀስ የነበረው ሰው ነው። በዚህ አንተም ትስማማለህ፣ እኛም እንስማማለን። ከዚህ ውጭ ግን አንተ አይ ሰው ብቻ አይደለም ሌላም ነገር ነው ካልክ የ claim ኡ ባለቤት አንተ ነህ። ስለዚህ አሁን fallacy commit ሳታደርግ
ለእኔ ጥያቄ አይደለማ። ለእኔ እኮ ለእኔ የኢየሱስ አምላክነት ለእኔ ጥያቄ አይደለም። Burden of proof fallacy ው
አንተ መረጃ አልሰጠህንም። ለሱ አልሰጠህንም። አንተ እኮ ለሱ ማስረጃ አልሰጠህንም። አሁን አንተ ለምታወራው ነገር አሁን እያልከን ያለው አለመሆኑን አሳዩኝ ነው እያልከን። ይሄ ነው burden of proof fallacy ማለት ይሄ ነው።
እኮ አሁን
ለምሳሌ ዊስፐር ሰይጣን አለመሆኑን አሳየኝ ካልኩ burden of proof፣ እኔ አሁን ዊስፐር ሰይጣን ነው ለማለት እኔ ነኝ ማስረጃ ማምጣት ያለብኝ። ግን ዝም ብዬ በደፈናው ዊስፐር ሰይጣን ነው ቢዘጋና ከዛ የሆነ ሰው ሲመጣ እስቲ እሱ አለመሆኑን አሳየኝ። ስለዚህ አንተ አሁን ያገኘውን ጠጠርንም ቤትም ድንጋይንም ዳቦን አግኝተህ ይሄ አምላክ ነው ባልክ ቁጥር እኛ አለመሆኑን የማሳየት ግዴታ የለብንም። አንተ ይዘህ ነው ያለ አካል ማስረጃ ያምጣ። ስለዚህ ኢየሱስ አምላክ ነው ያለው ማን ነው? አንተ ነህ። ማስረጃ የማምጣት ኃላፊነት አንተ ነህ። ገብቶሃል?
ማስረጃ ማስረጃ Yeah, I know፣ እሱን እንትን እያልኩ እየተቃወምኩ አይደለም።
ይሄ ነው burden of proof ማለት ይሄ ነው።
ትክክል ነህ አንተ። አሁን የኢየሱስን አምላክነት question ያደረግከው የኢየሱስን አምላክነት አንተ እናንተን ስለዚህ ይኸውልህ መረጃ No, አይደለም።
እዚህ ስጠና ማስረጃ የለም መረጃ እያልኩ እኮ ነው። Question ለማድረግ እኮ brother፣ question ለማድረግ የሆነ controversial ራሱ አይደለም ነው እያልኩ ያለሁት። ሚራክል ሚራክል፣ ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ። ማስረጃ አምጣሽ ባጭሩ ኢየሱስ አምላክ ነው ለሚለው ማስረጃ አምጣ። ሲጀመር question አድርግ ልትለኝ እኮ አልችልም። የሌለ ነገር ምንድን ነው question? የለም እኮ እያልኩ ነው። እዚህ ምድር ላይ ሰው የለም ስለ አለመኖሩን አሳየኝ ብለህ earth ን ቆይ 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 አዳምጥ።
እኮ ከሌለ ማለት
Earth ን ገለባብጠህ አሳየኝ ልትለኝ አልችልም። ሰው አለ እዚህ ምድር ላይ ያለ ሰው አንድ ሰው አምጥቶ ያሳያል። አለ ያለ አካል ሁሌ ማስረጃ ያመጣል። ስለዚህ ነው የሚለው አካል አንተ ነህ። ስለዚህ ያ አካል የ claim ኡ ባለቤት አንተ ነህ። አሁን አንተ የሆነ ነገር አለመኖሩን አሳዩኝ፣ አለመሆኑን አሳዩኝ፣ ይሄ burden of proof fallacy ይባላል። ካላጠና አጥንተናል፣ ለሌላ ክርስቲያን እድል እንስጥ። ነገር ግን አይ
አይ እሱ እኔ ያወቅኩትን ያክል ነው የምነግርህ። ክርስቶስን ያወቅኩህን ያክል፣ የእግዚአብሔርን ቃል ያወቅኩህን ያክል እነግርሃለሁ። ከዛ በላይ አልነግርህም። አሁን የእኔ ጥያቄ የኢየሱስን አምላክነት question ካደረግ አምላክነቱን proof እንዳደርግ ለምን ፈለክ ነው።
አይደለም መረጃ የለውም እያልኩ እኮ ነው። ከመነሻው እኛ አናቅም፣ ይሄኛው ዝም ብለን ያመንከው ነው እኮ ያልኩህ።
እኮ ለአንተ ይኸውልህ ለአንተ መረጃ ከሌለክ በቃ መረጃ የለም ለአንተ ማመንም አትፈልግም።
እኔ ለምንድን ነው መረጃ እኔ አምላክ አለመሆኔን አሁን እያልክ ያለው ምን እንደሆነ ታውቃለህ? ገብቶሃል? በሌላ አባባል እያልክ ያለው አንድ ሰው አቡሳላን አምላክ ነው ብሎ ከያዘ በኋላ አንተ እየመጣ አለመሆኑን አሳየኝ፣ ይሄ burden of proof fallacy ነው። አቡሳላን አምላክ ነው ብሎ የያዘ አካል አቡሳላን እንዴት አምላክ እንደሆነ የማስረዳትና ማስረጃ የማቅረብ ግዴታ አለበት። አንተ በ2000 ዓመት ሲንቀሳቀስ የነበረውን ሰው አይ እኛ
ለምንድን ነው ለአንተ ይኸውልህ ለምንድን ነው ለአንተ ጥያቄ የሆነ እኮ
ሰው አምላክ አይሆንማ። ሰው አምላክ አይደለም ባጭሩ።
እኮ ማለት ለአንተ አይደለም። ለአንተ ደግሞ አምላክ ካልሆነ አምላክ መቼም አይሆንህም፣ ሊሆንም አይችልም።
ለአንተ ደግሞ ነው ካልክ ማስረጃ ማምጣት አለ።
ለአንተ አምላክ ሊሆንም አይችልም ኢየሱስ።
ሰው ቆይ አዳምጥ አዳምጥ brother፣ አሁን የተወሰነ ብቻ ነው የምታገስ፣ ምክንያቱም በጣም lame የወረደ ነገር እያወራን ስለሆነ ማለት ነው። ትንሽ ነው የምታገስ፣ ምክንያቱም አንደኛ አቀረብኩልህ ተፋልሶ እየሰራ እንደሆነ ልትረዳኝ አልቻልክም።
አንተ እኮ ነው ያስገባኝ።
ምሳሌ ሰጠው።
በነገራችን ላይ አስገባኝ እኮ እያወራ ነው።
አዎ እኔማ ኢየሱስ ይሰበክ የሚል profile ይዘህ እንዴት አላስገባ ታዲያ? በባዶ ነው እንዴ ይሰበክ ብለህ ለጥፈህ የምትሄደው ታዲያ?
Thank you thank you እኮ።
ስለዚህ ስትሰብክ እኮ በስርዓት በእውቀትና በስርዓት ነው፣ በማስተዋልና በጥበብ ነው የምትሰብከው እንጂ በዝም በግምት አይደለም። ለዛም ሲባል እኛ አሁን ኢየሱስ ሰው እንደሆነ ነው የምናውቀው። ታሪክም የሚያስረዳው ሰው መሆኑን አንተም አትክድም። ግን የተለየ ሀሳብ ያለህ አንተ ነህ። የተለየ ሀሳብ ይዞ የመጣ አካል ያንን ሀሳብ በማስረጃ ያስረዳል። ገብቶሃል? አሁን እኛ ታሪክም የሆነ ሰው ይኖር እንደነበረ ያውቃል ታሪክ።
እሺ አሁን ስማኝ፣ እንደዛ ከሆነ ጊዜያችንን ለመጠቀም ያህል ኢየሱስ ሰው ስለመሆኑ መረጃ ያሳያለሁ ማለት ነው።
አዎ አሁን መረጃ አሳየን። ሰው ስለመሆኑማ እኛ እናውቃለን። አምላክ ነው የሚለውን part ብቻ ማስረጃ አምጣልን። አሁን ከክርስቶስ
ገባኝ እኮ ኢየሱስ
ይኸውልህ የተጠየቅከው ጥያቄ ምን እንደሆነ ታውቃለህ ወገናችን? እኛ በኢየሱስ ክርስቶስ አምላክነት አናምንም። Biblical የሆነ መረጃ የለውም። አንተ ኢየሱስ አምላክ ነው ብለህ የያዝከው biblical የሆነ evidence አቅርብ ነው የተባለው።
እኮ ልስጣችሁ ሁለቱንም ልስጣችሁ ነው። ሁለቱንም የኔን claim
አዎ
ነው ሁለቱን ሳይሆን አንተ ያመንክበትን ብቻ ስጠን።
የኔን
አምላክነቱን ራሱ የተናገረበት አሳየን ነው።
ችግር የለውም።
ቀላል የሆነ ጥያቄ ነው። አንተ ኢየሱስ አምላክ ነው ብለህ ስትይዝ እንግዲህ መረጃ ላይ ተመርኩዘህ ነው። ስለዚህ ያ ኢየሱስ አምላክ ነኝ ብሎ የተናገረበት ወይም ደግሞ ራሱን እንደ አምላክ የቆጠረበት ካለ biblical የሆነ evidence አምጣ፣ በራሱ አንደበት የተናገረበት ነው።
ይህ ነው ቀላል የሆነ ነገር ነው፣ የሚያጨቃጭቅ ነገር አይደለም።
Okay okay። ይሄን ጥያቄ ለመመለስ ወደ ብሉይ ኪዳን መሄድ ያስፈልጋል። ምክንያቱም አዲስ ኪዳን ላይ fully ኢየሱስ ክርስቶስ በሰው ሰው ሆኖ የተገለጠበት ስለሆነ ከዛ በፊት ኢየሱስ ክርስቶስ ምንድን ነበረ የሚለውን ማየቱ ተገቢ ነው። ገና ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰማይንና ምድርን ፈጠረ ብሎ ይጀምራል። ከዛ በኋላ ምዕራፍ 1:26 ላይ እግዚአብሔር የሰውን ልጆች በ6 ቀን ውስጥ ሌሎች ፍጥረታትን ሁሉ ከፈጠረ በኋላ በመጨረሻ በስድስተኛው ቀን አዎ እየመለስኩልህ ነው።
Brother ይሰማል ድምጼ? ይሰማል ድምጼ?
ቆይ ሰዓት ስጠኝ please።
ገብቶኛል። ኢየሱስ አላስተማረም ነው ያንተ ሀሳብ። ግን ዘፍጥረት ላይ plurality ን ልታሳየኝ ነው።
አይደለም
እዛ ላይ ኢየሱስ መኖሩን እንዳትረሳ ታሳየኛል። ግን ለምሳሌ plurality ስላለ እሱ ኢየሱስ ነው ብለህ ልደመድም አልችልም።
አይደለም፣ ቆይ እኮ
አቡሳላ አለመሆኑን ታሳየኛለህ በኋላ እዛ ውስጥ ላይ አቡሳላ አለመካተቱንም በዛው ታሳየኛለህ። አያስኬድም። ለዛ ነው ቀጥል፣ ጨርስ።
እሺ። ስለዚህ እሱን ካልተቀበልክ ወደ
ኢየሱስ ያስተማረበትን ስለ ከሌለ ለምሳሌ እሺ
ኢሳይያስ ምዕራፍ ኢሳይያስ ቆይ እንመጣለን እኮ። ኢየሱስ የነበረ እኮ ነው የመጣው እንጂ ማለት እንግዳ ሆኖ አልመጣም። በዓለም ነበረ ነው የሚለው እኮ። Anyways ጠይቀኸኝ ጥያቄ እንድመልስ ጊዜ ማሰጠኝ ከሆነ መጠየቅ ተገቢ አይደለም ማለት ነው።
መልስ። የጠየኩ ጥያቄ ምን ነበር እስቲ?
ስለዚህ background information ማውራት የለብኝም እንዴ?
አለብህ። እሱማ ክርስቶስ ትምህርት ላይ አላስተማረም ነው።
ስለ ኢየሱስ እኮ ነው ማወራው።
ዞሮ ዞሮ አንተ አሁን የራስን ትምህርት እየነገርከ ነው።
ስለዚህ ለእሱን
በጣም በጣም ጥሩ። ስለዚህ አንተን ትምህርት ቀጥል፣ በቃ ችግር የለውም። አንተ እንዴት እንደወሰድከው መንገድ።
anyways ጊዜ ስጠኝ እሺ፣ እመጣለሁ። ወደ አንተ እንትን እመጣለሁ እኮ please። አንዳንዴ እኮ አንድን ጥያቄ ስትመልስ
አረ ወደ ቀጥል።
እሺ okay። ስለዚህ ኢሳይያስ 9:6 ላይ ኢየሱስ ክርስቶስ ከመምጣቱ በፊት ከ740 ዓመት ገደማ የተጻፈ የተነገረ ትንቢት ነው የኢሳይያስ ትንቢት። እዛ ትንቢት ላይ ምዕራፍ 9:6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይልና ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ተብሎ ለሱ ይሄ directly ልክ ስለ ክርስቶስን የሚያሳይ ስለ ክርስቶስ የተጻፈ ትንቢት ነው። በሌላ ክፍል ዘካርያስ ምዕራፍ 2ን አይተ
ቆይ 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 ኢሳይያስ 9:6 ለኢየሱስ መሆኑን አሳየኝ። አሁን አንተ ልጅ ተወለደ፣ ለዛ ነው አሁን አያስኬድም ብዬ ቅድም ያቋረጥኩ ለዛ ነው። እዛ ክፍል ላይ ልጅ ተወለደ ይላል። ኢየሱስ ነው ያልከው አንተ ነህ። አሁንም መረጃ አላቀረብክም። እዛ ላይ ኢየሱስ ስለመሆኑ ያቀረብከው ምንም መረጃ የለም። የሆነ ጥቅስ አነበብክ፣ ልጅ ተወለደ የሚል ነገር አነበብክ፣ ኢየሱስ ነው የሚል ቃል ከአንተ አእምሮ ወጣ። አንድም የአዲስ ኪዳን ጸሐፊ ኢሳይያስ 9:6 ለኢየሱስ ነው ያለ የለም የለም። ለዛ ነው እንዳደክም ብዬ ነው ቅድም ያቋረጥኩ። ልጅ ተወለደ ስለተባለ ኢየሱስ ነው ስላልከን አንቀበልም። እኛ እንደዚህ
ያ ልጅ ማን ነው? እሺ ንገረኝ እስቲ።
ይሄ እኮ burden of proof አንተ ላይ ነው። ማስረጃ ማምጣት ካልቻልክ የራስ ችግር።
No no burden of proof ቆይ አባዬ
ኢሳይያስ 9:6 አንተ ላይ ነው። አንተ አሁን እያልከኝ ያለው አሁንም ሌላ fallacy እንደሰራ አላሳይክ። መንገድ ላይ የሄድን የአንተን ቤት ቆይ አዳምጠኝ፣ ሚራከል እኔን ካላዳመጥከኝ አስቸጋሪ።
አብዱ ቆይ አብዱዬ ቆይ
መንገድ ላይ የሄድን የአንተን ቤት አሳየኝ አልኩ። ይሄኛው ቤት ነው ብለህ አሳየኝ። ስሄድ የአንተ ቤት አይደለም፣ የአንተ ቤት አይደለም ስልህ ታዲያ የማን ቤት ነው አልክ። እኔ አይመለከተኝም። ለምሳሌ እያንዳንዱን ቤት አንተ የኔ ቤት ነው የኔ ቤት ነው ባልክ ቁጥር ይሄ አንተ ቤት አይደለም እያልኩኝ profile የማውጣት ግዴታ የለብኝ። አንተ የአንተ ቤት የሚለውን ማስረጃ ታመጣለህ፣ ካልሆነ አይደለም። ኢሳይያስ 9:6 ለኢየሱስ ነው ብላ ለኢየሱስ ነው የሚል እዛ አውዱ ላይም የለም። ለኢየሱስ ነው ያለ የአዲስ ኪዳን ጸሐፊም የለም። ስለዚህ በምን ስሌት ነው አንተ ለኢየሱስ ያደረገው ኢሳይያስ 9:6? አይሁዶች እንደዛ አይረዱትም ከመነሻው ራሱ። አሁን የአንተ መረጃ ስጠኝ። Hello
ልሰማኝ እኮ ስላልፈለግኩ እኮ ነው። Anyways እሺ፣ ሌላው direct hello ቆይ direct ክርስቶስ የተጠቀመውን ቃል ልንገራችሁ እንደዛ ከሆነ ማለት ነው።
ለዛ እኮ ነው ቅድም ልሰማ
ይሰማል
ኢሳያስ ላይ ያለው
አልፈልግም።
ይሰማል።
ቅድም የጠየኩ ለዛ ነው። ይኸውልህ ተረጋግተህ ቀለል ያለ እንዲሆንልህ ኢየሱስ አሁን በክርስቶስ ትምህርት የማይኖር አምላክ የለውም ስለተባለ በክርስቶስ ትምህርት ላይ በ3 ዓመት ቆይታው አስተምሯል ወይስ አላስተማረም የሚለውን ነገር ተናገር።
ይሄ እኮ በነገራችን ላይ
ከሌለ ደግሞ አንዳንድ ጥቅስ እየመዘዝክ ንገረን እንዳሁኑ ደስ ያለ ማለት ነው።
እሺ እኔ እኮ ሀሳቡን በደንብ እንድትረዱኝ Frame ሰጥቼ ላወራ ነበር የፈለግኩት፣ structure ላረግ ነበር የፈለግኩት። እናንተ ያው ማለት የሆነ ጥራዝ ነጠቅ አይነት ነገር እንዳወራ ነው የፈለጋችሁትና እሱንም ቢሆን አወራለሁ። ግን ልክ
ሚራክል ያ ኢሳይያስ 9:6 አሁን ዝም ስታልፍ ዝም እንድለኝ የፈለግከው ልጅ ተወለደ ብለህ ኢየሱስ ነው ብለኝ በሌላ ጥቅስ እኔ ጅል ነን እንዴ?
እሺ
እንዴ እንደዛ ሳይሆን እያንዳንዱ ጥቅስ ላይ ኢየሱስን እየመዘዝክ ነው የምታሳየው።
አንተ እኮ በነገራችን ላይ አብዱ የቆይ ኢሳይያስ ምዕራፍ 9:6 ስለ ክርስቶስ እንደሆነ አንተም በደንብ ጠንቅቀህ ታውቃለህ።
አይደለም ስለሱ በሰዓቱ ስለተወለደ ልጅ ነው።
አለመቀበል ግን መብትህ ነው እኮ።
የምር በሰዓቱ አሁን ምዕራፍ 8ን አንብበው እስቲ። ምዕራፍ 8 ቁጥር 3 ላይ ወደ ነብይቱ ቀረብኩኝ።
የዘላለም አምላክ የሚባል ሰው አለ? ቆይ የዘላለም አምላክ የሚባል ሰው አለ? ቆይ የዘላለም አምላክ
በስም ደረጃማ ሰዎች እኮ አምላክ ሊባሉ እኮ ይችላሉ። ስሙ ነው የሚለው እዛ ክፍል ላይ ስሙ ስሙ ስሙ
የሰላም አለቃ፣ የዘላለም አምላክ፣ የዘላለም አምላክ የሚባል ሰው አለ ወይ ምድር ላይ?
ስሙ ስሙ ዘላለም የሚለው ቃል እኮ ቆይ አንዴ ቆይ አንዴ፣ አንደኛ ሁለቱም ቃላቶች ዘላለም የሚለውን ጊዜያዊን አመልክቶ ሊመጣ ይችላል።
Can you check that?
ለምሳሌ ምድር ግን ለዘላለም ነው የሚል ቃል አለ። መዝሙረ ዳዊት ላይ ብትመለከት ግን ሰማዮችን ለምን ታቋርጠኛለህ?
የዘላለም አምላክ የሚባል የሰው ልጅ አለ? የሰው ልጅ አለ?
ለምን ታቋርጠኛለህ? አሁን ለምን ታቋርጠኛለህ? አሁን እያልክ ያለኸው ለኢየሱስ እንደውም እኔ ጋር አይደለም burden of proof ከመነሻው ኢሳይያስ 9:6 ለኢየሱስ መሆኑን አሳየኝ። እንደውም ለምንድን ነው የሚገለበጠው? Table ኡን ለምንድን ነው የሚገለበጥብን? እንደውም አንተ ጋር ነው table ኡ ያለው። ስለዚህ ኢሳይያስ 9:6 ለኢየሱስ ግባ ጆናይ ገብተህ ለምን አታሳየንም? እንደውም ድንቅ መካር ኃያል አምላክ የሚለው የለም Greek Septuagint ላይ። በጣም አመስግኑኝ በሰላም እያናገርኳችሁ ስለሆነ። የለም ድንቅ መካር ኃያል አምላክ የዘላለም ምናምን የለም። ይሄ 70 ሊቃውንቶች የተረጎሙት Greek Septuagint ላይ የለም። ኢሳይያስ እንደዚህ ብሎ አልጻፈም ብዬ ሁላ ልሞግት እችላለሁ። እንዲህ እንትን ስላልኩኝ ስለተቀበልኳቸው አመስግኑኝ በሰላም እንደዚህ ራሱ። ቀጥል ጆናይ። ኢሳይያስ 9:6 ለኢየሱስ መሆኑን ከአውዱም ከምናምን አውጥተህ አሳየን። ዊስፐር Greek Septuagint ክፈት እስቲ። ኢሳይያስ 9:6 Septuagint ክፈት። የለም ይሄ አሁን እሱ የሚያወራው ንግግር የለም።
የለም፣ ጭራሽ የለም ግሪክ ውስጥ።
እና Septuagint ላይ የለም፣ ግን እንዳለ አድርገን ወስደንልህ ነው። ቢሆን ራሱ ለማን ነው የሚለው ጉዳይ ሌላ ጉዳይ ነው። ግን አንተ አሳየን። አሁን እኛ አያገባንም። አንተ ኢሳይያስ 9:6 ለኢየሱስ ነው ብለሃል። ከየት ጋር ለኢየሱስ እንደሆነ አሳየን።
አጭሩ እኮ ስሙ ነው የሚለው፣ ስሙ ኢየሱስ በዚህ ስም ተጠራ ወይ? አሁን ስለ ስም ነው እየተጠየቀ ያለ፣ ስሙ ነው እንጂ አሁን መለኮቱ ነው የሚል ሀሳብ እኮ የለም እዚህ ላይ። ስሙ በዛ ከተጠራ የአዲስ ኪዳን ጸሐፊዎች በዚህ ስም ተጠራ ብለው ጻፉ ወይ? ሲጀመር ኢየሱስ ሲወለድ ኢየሱስ ተብሎ አይደለም እንዴ የተጠራው? ሁለተኛ ደግሞ እዛው ትንቢተ ኢሳይያስ ምዕራፍ 8 ቁጥር 3 ላይ በጊዜ ስለተወለደው ልጅ ነው የሚያወራው እንጂ ለወደፊት ስለሚፈጸም ትንቢት አይደለም። ሲጀመር ተወለደልን ተብሎ ለወደፊት የሚወለድ ነገር ነው እንዴ? ትንቢት እንዲህ ትንቢት አለ?
ነብይቱ ብሎ ይናገራል እኮ አቡሳላ ካየው እዛ ላይ ወደ ነብይቱ ቀረብኩኝ፣ እርሷም ጸነሰች፣ ወንድ ልጅም ወለደች። እግዚአብሔርም ሕፃኑ አባቱና እናቱ መጥራት ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአስር ንጉሥ ፊት ይወስድ።
ስለ ምዕራፍ 9 ነው እያወራን ያለ ነው አባዬ አብዱ፣ ስለ ምዕራፍ 9 ነው እያወራው ያለው
አውዱን ይዘን ነው የምንሄድ። አውዱን እንዲህ በምዕራፍ ምዕራፍ እኮ አይቋረጥ። ምዕራፍ እኮ ከጊዜ በኋላ የገባ ነው እንጂ ሀሳቡ እኮ ምዕራፍ 1 ላይ አልቆ ወደ ምዕራፍ 2 ስትሄድ አንድ ላይ ተቋርጦ አይደለም የሄደው።
ብሮ።
ይኸኛውን Bible ላይ ስታነብ ማየት ትችላለህ። አሁን ኢሳይያስ 9 ሌላ ጥቅስ ተጠቀምሽ፣ ይቅርብ ተወሽ፣ ሌላ ጥቅስ ተንሽ፣ በጊዜ እንዳይባክንብን ሌላ ጥቅስ ተጠቀም። አቡ ማዋያ ዊስፐር የምትሉት ሀሳብ ካለ አቡ ሳላ እዚህ ላይ ሱፊያን
አይ መጠየቅ ያለባችሁ እኮ ቀላል ነው።
እሺ እሰማለሁ አሁን።
ሚራክል ጸባዩ መልካም ሰው ነው። ጸባዩ መልካም ሰው ነው። ሚራክል ኢሳያስ 9:6 ለኢየሱስ ነው ያለህ ማን ነው? አጭር ጥያቄ እኮ። ማን ያለህ?
አቤት፣ አሁን እሰማለሁ። እሺ አሁን እሰማለሁ።
ትሰማለህ ወደ እኔ?
አብዱ
አዎ
እሺ አባ እሺ፣ ወደ ሌላ ጥቅስ መሄድ እንችላለን።
ትሰማለህ። ሚራክል
እሺ ችግር የለም።
እቺን አጥርታት ብትሄድ አይሻልም?
ቶ ይሄ አያጠራውም አይጠራም ሲጀምር ቢያጠራውላ አይጠራም።
እሺ ልቀጥል፣
ወደ Septuagint መሄዳችን ስለማይ ሌላ ሊጠቀም ይችላል።
ልቀጥል ወይ?
አዎ
ቀጥል ወገኔ ሚራክል ቀጥል።
ማቴዎስ ላይ በትንቢት ድንግል ትጸንሳለች የተባለው ቃል ይፈጸም ዘንድ ብሎ quote አድርጎታልና ያ ድንግል ትጸንሳለች ብሎ የጻፈው ማን ነው?
7:14 ላይ ስላለ ሀሳብ እንጂ 9:6 ላይ ስላለ ሀሳብ አይደለም። ሲጀመር ማቴዎስ quote ሲያደርግ ራሱ ተሳስተዋል።
ትቶታል እኮ። ኢሳያስ 9:6ን ትቶታል። አቡሳላ ኢሳያስ 9:6 ትቶ አሁን ኢሳያስ 7:14 ነው እያወራ ያለው አይደል እንዴ?
እኮ እናንተ ሄዳችሁብኝ።
ሚራክል?
14 ነው እያወራ ያለው።
ስለዚህ ቆይ፣ አይ በጊዜው ማለት እናንተ ያ ክፍል እዛ ኢሳያስ ላይ የተጻፈው ቃል ኢየሱስን represent አያደርግም፣ ስለ ኢየሱስ የተጻፈ ትንቢት አይደለም ካላችሁ ማቴዎስ ይህን ቃል ተጠቅሞታል። በትንቢት ብሎ ማለት ነው። ድንግል ትጸንሳለች
ማቴዎስ quote ያደረገው የትኛውን ነው? ማቴዎስ quote ያደረገው እኮ ኢሳያስ 7:14 ነው እኮ እንጂ እኮ አንተ የጠቀስከው
እኮ ይሁን
Quote ሲያደርግ ራሱ
አንተ የጠቀስከው
7:14ም ይሁን።
በትክክል quote አላደረገውም።
ቆይ ቆይ፣ እሱ ላይ ስንወያይ እንነግረዋለን።
አማሌል ብላ ትጠራዋለች ነው
ቆይ እሱን ስንወያይ እንነግረዋለን። እና
እሺ፣ ቆይ ሊያስካን
ሁሉም ሰው እንግዲህ አነጣጥሮ እየጠበቀ ነው። ሚራክል።
ችግር የለውም። እሺ ደስ ትላላችሁ። ለማንኛውም እግዚአብሔር ይስጥልኝ።
እንደዛ ሳይሆን ሚራክል ምን መሰለህ፣ እሱ quote 7:14 ቀጥል፣ አንተ ቀጥል።
ስለዚህ አይ ቆይ ቆይ ወደ New Testament New Testament እንምጣ።
ኢሳያስ 7 እሺ
እኔ በባህሬ አብድዬ ትግል አልወድም። የእውነት አሁን ስናወራ መታገል በፍጹም አልወድም።
እሺ
በቃ የማትቀበለውን ነገር ላሳምንህም አልፈልግም። Just simple አድርገን እናውራ please። Reaction ኣችንም በደንብ conducive እንትን sound የሚያደርግ መሆን አለበት። ይቅርታ ማለት ለሰሚዎችም የምናወራው ነገር ደስ የሚል ውይይት መሆን አለበት እንጂ ለክርክር አልገባውም። እኔ ልከራከርህም አልፈልግም። Just I tell you አንተም ያንን ነገር ላትቀበል ትችላለህ። Plus ደግሞ እዛ ባነበብከው በመጽሐፍ ቅዱስ ክፍል ላይ የራስህን ሀሳብ የራስህን view ልታስቀምጥ ትችላለህ። Otherwise ግን የሆነ የትግል እንዳታደርጉት። እናንተ ኢሳያስ 9:6 ስለ ክርስቶስ የተጻፈ አይደለም ካላችሁ you're right፣ ማንም አያስገድዳችሁ for that matter ማለት ነው። ስለዚህ እሱን ትቼ አሁን ወደ አዲስ ኪዳን መጥቻለሁ።
You have to prove that we are wrong about that።
አዲስ ኪዳን ላይ
ስለዛ ነገር አይደለም ስንል እኛ ስለሱ አይደለም ማለታችን ደግሞ የተሳሳትን መሆናችንን ማረጋገጥ መቻል አለብን መረጃ። እሺ ለእናንተ ይሁን ብለህ ማለፍ የለብህም።
አይ በፍጹም አዎ እንዴ እና ኢየሱስን እመን ብዬ አላምንም ብትል ላስገድድህ ነው?
አሃ በመረጃ ነው ልታሳምነኝ የሚገባው።
መረጃ እኮ ያቀረብክ አይደለም።
የምን መረጃ ምን መረጃ ያስፈልገዋል?
አንቺ እኮ
ኢየሱስ የዘላለም አምላክ የዘላለም ሕይወት መሆኑን አንተ በደንብ ጠንቅቀህ ታውቃለህ።
ኢሳያስ 9:6 ማስረጃ አልሰጠንም እስካሁን ድረስ brother።
ግን
አሁንም አትቀላቅል።
7:14 ላይ ያለው ያስረዳን አብደከሪም። ትንቢተ ኢሳይያስ 7:14 ላይ ለኢየሱስም አንድ ስለጠቀስ እሱን አስረዳ።
አሁን እኮ ሌላ ጠቀስክ። ያ አሁን እኮ ማቴዎስ አዎ ማቴዎስ quote ያደረገውን part ጠቀስክ። እኛ ነገርን እኮ እያገዝን እኮ ነው። ማቴዎስ quote ያደረገው ከኢሳያስ 7:14 ነው አለ። እሱን part ደግሞ አስረዳን እስቲ።
እኮ 7:14 ማቴዎስ quote ያደረገውን ትቀበላላችሁ?
ይሁን ምንም አይፈጥርም። ተቀበል፣ ቁጥር እንትን ተጠቀም።
እስከ 17 ድረስ አንብበው ወይም እስከ 10
ስለዚህ ይኸውልህ ቆይ ቆይ
ሁለታችሁም ማቴዎስም ተሳስቷል እሱ part ላይ ግን ዝም ብለህ ቀጥል፣ ችግር የለውም።
7:14ን ከተቀበልክ plus 9:6ንም የመቀበል ግዴታ አለብህ። ምክንያቱም half truth በፍጹም truth አይሆንም። Half truth ይዘህ
ምንድን ነው እያልክ ያለው? እየገባህ ነው የምታወራው ነገር ግን?
ያ
እሺ ምንድን መረጃ ውስጥ ነው አሁን ያንተን ሀሳብ ተውና ሚራክል ቀጥታ ለኢየሱስ የምትለው መረጃ ስጠን። በቃ አለቀ። እኛ ምንም ያለህ ነገር የለም። ማስረጃውን ትሰጠናለህ፣ ለኢየሱስ መሆኑን ትነግረናለህ። አለቀ።
እሺ መጽሐፍ ቅዱስ ላምጣ። ትንሽ 2 ደቂቃ ታገሱኝና አውሩ።
ሚራክል ሚራክል
እኔ ልክፈትልህ፣ ያው ካሜራ እኔ እከፍትልሃለሁ። አንድ አብዶ አስፋኝ።
አስፋለት ግን ሚራክል ውይይት እኔ እንጃ ተወያይቶ አያውቅም መሰለኝ። ምናልባት ለዛ ከኛ ከማለት ከሙስሊሞች ጋር ተወያይቶ አያውቅም
አዎ
እንጂ ጸባይ ማለቴ
ሲጀመር 7 15 ላይ ያለው ማለት ነው።
burden of proof እሱ ማምጣት ሲገባው እናንተ ማምጣት አይጠበቅባችሁም። እመኑ አትመኑ እንደዛ ውስጥ መግባት አያስፈልግም። ሰው በመረጃና በማስረጃ መናገር አለበት። ከዛ በኋላ የትኛው ነው ማስረጃው ትክክል የሚለውን ነገር እኛ ተመልካቾች ወይም አድማጮች ነው የሚፈርዱት። አይመስላችሁም? ሚራክል ያው እመኑ አትመኑ አለማመን መብታችሁ ነው። መረጃ ሳይመጣ እንደዛ አይባልም ይመስለኛል። እና ቀጥል አቡ ሳላህ።
አይ መጽሐፍ ከፈለገ ብዬ ነው ማለት ከፈለገ ያምጣውና ራሱ ያምጣው።
በቃ ሌላ ክርስቲያን እናስገባ ወይ መጽሐፉን ይዘህ እንትን ትለናለህ።
አንድ እኮ እዚህ ጋር even ለኢየሱስ ነው ብንል ማለት ነው ምንድን ነው አሁን እኔ እኮ ግራ የሚገባኝ ይሄ ነው።
እሺ
ይሄ ኢየሱስ አምላክ ያሰኘዋል ወይ ነው አሁን እኔ እኮ ግራ ነው የሚገባው። አማኑኤል መባሉ ነው እንዴ? እኔ እኮ አማኑኤል የሚባሉ ስንት ሆስፒታል ራሱ አለ አይደለም እንዴ? የእብዶች ነው። አይ በጣም ነው እኮ የሚያሳዝነው።
ሌላ ክርስቲያን ካለ ይግባ እስኪ። ያው ኢሳያስ 7:14 እናውራ።
ይቻላል።
እ?
ኢሳያስ 7:14ን
እሺ ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙም አማኑኤል ብላ ትጠራዋለች። ክፉን ለመጥላት መልካሙም ለመምረጥ ሳያውቅ ቅቤና ማር ይበላል ይላል። ኢየሱስ ይህን ነገር ያደርግ ነበር። አሁን ስለ ልጁ ባህሪ ነው እስከ 20 ምናምን ነገር የሚናገረው ማለት ነው። የሆነ ቦታ ብቻ ማቴዎስ quote ስላደረገ ለኢየሱስ ነው ማለት ምንም ነገር አያስኬድም። አንደኛ quote ያደረገው ራሱ ኢሳያስ ስሙም አማኑኤል ብላ ትጠራዋለች ብሎ እዛ ደግሞ
የሚገርም ነው። Mute አድርግ፣ mute አድርገሃል አቡሳላ፣ mute ላይ ነህ።
አፉ በሉኝ ቆይ አንዴ ማጠገቤ ዘፈን ስለተከፈተ ቆይ ላስቀንሳለሁ።
እሺ ዊስፐር ምን ትላለህ?
Okay። አይ 7:14 ላይ እኔ የምለው በመጀመሪያ ደረጃ ጥቅሱን ራሱ በትክክል ብናነብ፣ ስለዚህ ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። አንደኛ ነገር ኢየሱስ ክርስቶስ ለሱ ነው ከተባለ የትም ቦታ ላይ አማኑኤል ተብሎ አልተጠራም። Okay፣ አማኑኤል ነው ተብሎ አልተጠራም። ነገር ግን ታሪኩ ይቀጥላል። የዚህ ልጅ ድንግል የተባለችው ድንግል by the way ድንግል አይደለም የሚለው ዕብራይስጥኛውን ራሱ ብንመለከት አልማ ነው የሚለው። አልማ ማለት ድንግል ሳይሆን ልጃገረድ ነው፣ ወይ ደግሞ ወጣት ሴት ማለት ነው። ኮረዳ እንደማለት ነው። ምናልባት ወጣት ሴት ማለት ከድንግልና ጋር ላይገናኝ ይችላል። Okay፣ so አንደኛ እሱ ነው። ሁለተኛ ደግሞ የትም ቦታ ላይ አማኑኤል ተብሎ አልተጠራም። ሲቀጥል ደግሞ ቀጣዩን ራሱ ምዕራፍ 8ን ብንመለከት እናቱ የዛ ልጅ እናት ወንድ ልጅን ትወልዳለች የተባለችው ነቢይ እንደሆነች ይናገራል። ማርያም ነቢይት ነች ወይ ይባል አይደለም። ነቢይት እንዳልሆነች ያው እነሱም
Hello
ይስማማል።
አቤት።
አቤት።
ምን ሚራክል ቀይ በርቶብሃል። እሱ እኮ ነው።
አቡሳላ ማን ነው የተናገረው?
ሚራክል ነው የሚሆነው።
Yeah
ሚራክል እንደስም ሚራክል
so
አብዱ ኔትወርክ ነው እኮ እንትን ያለኝ ያቋረጠኝ፣ እየሰማኋችሁ አልነበረም።
እሺ፣ አይ ችግር የለም። እስኪ
እሺ አሁን አውሩ። ምንም እየሰማኋችሁ አልነበረም።
ከመነሻው እሺ የመጀመሪያ ኢሳያስ ይሄ ለኢየሱስ ነው ቢባልም ምንም አይፈጥርም፣ ግን አይደለም ማለት እንችላለን። ከመነሻው አውዱ ላይ በማየት ማለት ነው። ኢሳያስ 7:14 ለኢየሱስ አይደለም ከናካቴው እዛው ላይ ማየት ትችላለህ እኮ። ኢሳያስ 7 ምዕራፍ 2 ላይ ለዳዊትም ቤት ሶሪያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። የእርሱም ልብ የሕዝቡንም የዱር ዛፍ በነፋስ እንድትናወጥ ተናወጠ። ሰው ሁለት አካላት ተባበሩ። እግዚአብሔር ኢሳያስን አለው፣ አንተ ልጅህ ያሱብ አካዝን ትገናኝ ዘንድ በልብስ አጣቢው እርሻ መንገድ ወዳለው ላይኛው በኩሬ ሂድና አግኘው ይለዋል። እንዲህ በለው ተጠብ፣ ዝም በል። ስለዚህ ስለሚጤሱ ስለ ሁለት እንጨት ጠለሶች፣ ስለ ሶሪያና ስለ ራሶች ስለ ሮሚየም ልጅ ቁጣ አትፍራ፣ ልብህም አይድከም አለው። ሁለት ሀገራት ተባብረው እዚህ ጋር አታስብ እያለ ነው አካዝን። ከዛ በኋላ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና ሁለቱ ቢተባበሩ ምንም አይፈጠርም ያለው። ቁጥር 10 ላይ እግዚአብሔርም ደግሞ አካዝን እንዲህ ብሎ ተናገረው፣ ከትልቁ ወይም ደግሞ ከከፍታው ቢሆን ከአምላክ ከእግዚአብሔር ምልክትን ለምን ችግር የለውም ብሎ አይሆንም ብሎ ምልክት ልስጥህ እያለው ነው እግዚአብሔር። አካዝም አልለመንም፣ እግዚአብሔርን አልፈታተንም አለ። እኔ እግዚአብሔርን አልፈታተንም፣ አላምንህም፣ ምልክት ካልሰጠኸኝ አልልም አለ። ከዛ እግዚአብሔር ራሱ ምልክት ሰጠው። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ወጣት ሴት ትወልዳለች። ድንግል የሚለው ላይ እንመጣበታል። ወጣት ሴት ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ካለ በኋላ እዛ አውድ ላይ ቁጥር 16 ላይ ሕፃኑም ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገስታት ሀገር ባድማ ትሆናለች ይላል። ስለዚህ ሕፃን ተወልዶ ልጁ መልካምና መጥፎን ከመለየቱ በፊት እነዛ ከላይ ቁጥር 2 ላይ ካየ የተባበሩት ሁለቱ ሀገራት ይፈርሳሉ ብሎ ምልክት የሚሰጠው ለአካዝ ነው። ኢየሱስ የለም እዚህ ላይ brother የለም። ከታች ጀምሮ እግዚአብሔር ምልክት ሰጥቶ ይሄ ልጅ ሳያድግ በፊት ሁለቱ የፈራቸው ሀገራት ይወድማሉ ብሎ በኢሳይያስ ነው ለአካዝን እያናገረ ያለው። በኢሳይያስ በኩል አካዝ ምልክት እየተነገረው ነው፣ ትንቢት እየተነገረው ነው እንጂ ይሄ ጭራሽ ስለ ኢየሱስ አያወራም፣ ያፈርስብሃል። እዚህ ቁጥር 14 ላይ መጥቶ ሁለቱ ሀገራት የፈራሃቸው ነገስታት ባድማ ይሆናሉ እያለው ምንም የለም እዚህ ላይ ኢየሱስ የለም እዚህ ላይ። እና እንዴት ማቴዎስ ሲጀመር ይሰርቃል ብዙ ትንቢቶችን ግማሽ chapter ይወስድን ለራሱ ይረዳል። ችግር የለውም ለኢየሱስ እናድርገው። ቢያንስ ሊቃውንቶች የሚከራከሩት በዚህ መልኩ አይደለም። ለኢየሱስ ነው ብሎ ድግም ሳይሆን double prophecy ነው፣ ለሁለት አካላት የተነገረ ትንቢት ነው፣ ለአካዝም ለኢየሱስም ብለው ነው ለመሞገት የሚወጡት እንጂ በጭራሽ ይሄ ለኢየሱስ ነው ብሎ ሙሉ ብሎ የሚነሳ የለም። ጭራሽ አውዱ ምንም አያሳይም። ያለ ከናካቴው ከላይ ጀምሮ አካዝ ምልክት እየጠየቀ ለምን ተብሎ ተሰጥቶ ከዛ በኋላ ጌታ ራሱ አይ አለምንም ሲል ጌታ ራሱ ምልክት ይሰጣል ተብሎ ተነግሮት ልጁ ደግሞ የተወለደው ልጅ ሁለቱን መልካምና መጥፎን እንትን ከመለየቱ በፊት ሁለት የፈራቸው ሀገራት ባድማ ይሆናሉ ተብሎ እየተነገረው ይሄ ለኢየሱስ አይደለም። እና ምን ትላለህ እዚህ ላይ ሚራክል አውዱ ላይ?
አሁንም ተቋርጠ ነበረ። ያወራው ነገር አለ ከማንበብ ውጪ?
አይ አዎ እንጂ በደንብ ብዙ ነገር ነው እንጂ ያወራው ስንት ነገር።
አዎ ኔትወርክ ገባ ወጣ እያለ እያስቸገረኝ ስለነበረ ነው። ይህን ክፍል directly ማቴዎስ ጠቅሶታል።
ታዲያ ሳታዳምጠ እንዴት ነው የምታወራው አንተ?
ማቴዎስ ወንጌል ምዕራፍ 23 እኮ አሁን ኔትወርኩ ስለመጣ እኮ ነው።
አሁን
ያወራኸው ነገር አለ ወይ? ክፍሉን ከማንበብ ውጪ ስታነብ ሰምቼሃለሁ።
አዎ አውርቻለሁ እንጂ።
ስለዚህ ያወራኸው ነገር አለ፣ እስቲ ያወራኸውን ንገረኝ እኮ እያልኩ እኮ ነው። ክፍሉን ከማንበብ ውጪ explain ያደረገ እኮ ያብራራኸው ነገር ካለ አውራኝና መልስ እሰጥበታለሁ።
አዎ እኮ ልንገርህ ታዲያ። እሺ ከመነሻው መጀመሪያ እኔ ለምንድን ነው የማብራራው? እሺ አብራርቻለሁ፣ ግን እንደዛ ኢሳይያስ 7:10 ከ7 ጀምሮ ያለውን ስለ ኢየሱስ እንደሚያወራ እስቲ ገንጥል አሳየኝ። ወደ ማቴዎስ ከመሄድ በፊት አውዱ ላይ አሳየን እስቲ ኢየሱስ እንዳለ እዚህ ላይ።
በብሉይ ኪዳን ውስጥ አንድ የመጽሐፍ ቅዱስ ክፍል direct ስለ ክርስቶስ እንደተጠቀሰ የምታውቀው አዲስ ኪዳን ውስጥ በተፈጸሙ
ስለዚህ ማቴዎስ ነው ያለ ነው ዞሮ ዞሮ እንጂ አውዱ ላይ አንተ አይተህ ሳይሆን ዝም ብለህ ማቴዎስ አለኝ ነው ልትለኝ ያለው። ስለዚህ አውዱ ላይ ደግሞ እኔ ምንም ኢየሱስ እንደሌለ እንስማማ እዚህ ላይ።
እስቲ ኢሳይያስ 53ን ክፈት እስቲ።
ኢሳይያስ 7
ቆይ አንድ ነገር ተግባብተን እንመለሳለን።
ቆይ አትዝለላ።
ኢሳይያስ 53ን ክፈት። ቆይ ቆይ፣ አይ እንመጣለን።
ለምን ወደዛና ወደዚህ ለምንድን ነው የምንለው?
Please we'll come back.
አንመጣም። እዚህ ላይ እናወራና ወደዛ ወደ ኢሳይያስ 53 እንሄዳለን።
እንመጣለን እንመጣለን እኮ አልኩ።
ኢሳይያስ
እንመጣለን አልኩ እኮ ማሳይ ነገር ስላለን።
እዚህ ላይ እናወራ። እሺ እዚህ ላይ እንመለስና ከጨረስን በኋላ እዚህ ላይ
ኢሳይያስ 53ን ክፈት። እኔም እመለሳለሁ፣ ችግር እንመለሳለን። 2 ደቂቃ ስጠኝና ኢሳይያስ 53ን ክፈትና አንብብና አውራ ላውራ እኮ ነው።
እዚህ ላይ ማውራት አንችልም። ኢሳይያስ 53 ላይ እዛ ላይ አሁን እዛ ላይ ቆመን እኮ ልናወራ ነው።
ገብቶኛል።
ይኸውልህ
ኢሳያስ 7 አይሰራም ነው።
አይሰራም እያልኩ አይደለም። አንተ እንድትረዳኝ ስለፈለግኩ ነው።
እሺ ስለዚህ አስረዳኝ። እዛ ላይ ገብቶኛል። እዚህ ላይ ቆማ አስረዳኝ አሁን።
እሺ፣ መጽሐፍ ቅዱስ እንደየ context ኡ ነው የምታነበው።
ሁለቱም ላይ ኢሳያስ 53ም ላይ ኢሳያስ 7ም ላይ ኢየሱስ የሚባል ነገር የለም።
አውዳዊ ይኸውልህ፣
በመጀመሪያ ደረጃ አውዱ ላይ ልታሳየኝ አትችልም።
ስለዚህ ይሄ አሁን ይኸውልህ
የራስን አእምሮ ከመክተት ውጭ አውዱ ላይ አሳየኝ አንብብ እኮ ስለ አንተ አሁን ምንም ልትነግረኝ አልቻልክም። ዝም ብለህ ኢየሱስ ማለት አውድ ይነበባል መጽሐፍ ማለት ነው የምትለው። ቀጥታ እያነበብክ ይሄው እዚህ ክፍል ላይ ኢየሱስ ብለህ አሳየኝ።
አልተግባባንም እኮ አብዱ።
ለምን እንደማንግባባ ታውቃለህ? ሚራክል አንተ የራሴን ሀሳብ ልክተት ስትል እኔ እምቢ እያልኩ ነው። ለዛ ነው መግባባት ያልቻልነው። ይሄ ነው ችግሩ። መግባባት ያልቻልነው በዚህ ነው። ምክንያቱም ሀሳብ impose ላደርግ እያልክ ነው፣ እኔ ደግሞ no እያልኩ ነው። Let the Bible speak እያልኩ ነው። አንተ ደግሞ no እኔ ራሴ የራሴን ልክተት እያልክ ነው።
ሲጀመር ደግሞ ማቴዎስ ጋር ትልቅ problem ኡ ምንድን ነው? ያልተባለን ተባለ እያለ misquote ያደርጋል። ከኢየሱስ ጋር የማይገናኘን ሁሉ ያ ማንነቱ የማይታወቀው ማቴዎስ ወንጌልን የጻፈው ጸሐፊ ለሱ ያልተባለውን ሁሉ ተብሏል ብሎ misquote እያደረገ ያመጣል። ይሄንን ራሱ ደግሞ directly quote አላረገም እኮ ራሱ። ምክንያቱም ኢሳያስ ላይ ያለው ምን ይላል ራሱ ብትመለከት አንዴ ትለዋለች ይላል አይደለ?
ትለዋለች የሚለውና እሱ ደግሞ ይሉታል። ለምን እንዳደረገው ታውቃለህ?
ይሉታል ነው የሚለው እሱ።
ያ ብላ ትጠራዋለች ይላል።
Check እንዳናረግ እኮ ነው። Check እንዳናረግ እኮ ነው።
ያ
ለምሳሌ አንድ ሰው ካደረግ እሷን ብቻ ነው focus የምታደርገው። ገብቶሃል? ብለዋለች አላለችው የሚለው ብቻ investigate ማድረግ ትችላለህ። ግን ይሉታል የተባለው ካለ ግን ተስፋ ትቆርጣለህ።
ያ
በቃ ከዚህ ህዝብ ማለት የሆነ ሰው ብሎት ሊሆን ይችላል ብለህ ተስፋ ትቆርጣለህ። እሱ እንደዛ ነው ያደረገው።
ይሉታል።
ያ ሲጀመር እኮ ትንቢቱ እኮ ለመፈጸሙ ሁሉም ነገር ማሟላት አለበት። ትንቢት ፍጻሜ ያገኘ የሚባል እኮ የሆነ ነገር ካጎደለ፣ ለምሳሌ አብዱልከሪም ስለኔ ትንቢት ስትናገር አቡሳላ ሲወለድ ጆሮ አይኖረውም ካልክ፣ አይን አይኖረውም አፍንጫ ይኖረዋል ካልክ፣ አይን ኖሮኝ ጆሮ ሳይኖረኝ ብወለድ ይህ ትንቢት ለኔ ነው ማለት አይቻልም። ኢሳያስም ያደረገው ይህ ነው። የሆነ ይመሳሰላል የሚለው ወይም ደግሞ በቃ ኢየሱስ ትንሽ ደረጃው ከፍ ያደርጋል የሚል verse ካገኘ እንዲህ ነው የሚያደርገው።
አብዱ hello፣
አቤት።
አብዱ ወደ ውጭ ወጥቻለሁ። አሁን ወደ ውጭ ወጥቻለሁ። ትንሽ ቤት ኔትወርክ አልሰራለኝ።
ችግር የለም።
ላውራ ወይስ እያወራችሁ ነበረ? ምን እያወራችሁ እንደሆነ አልሰማኋችሁ።
አንተ ነህ እኮ የምታወራው፣ እኛ አናወራም። ግን ብቻ አውዱ ላይ እንድታሳይን ብቻ ነው የምንፈልገው። ሌላ ሌላ ነገር ስታወራ አታወራም።
እሺ ምን?
ኢሳያስ 7:14ን ጠቅሰሃል፣ እሱ ለኢየሱስ ነው ብለሃል።
አዎ። ስለዚህ
አውዱ ላይ አሳየን ብለናል እኛ ጥያቄ።
ይሄ ክፍል አውዱ ላይ ሁለት ነገር ልታገኝ ትችላለህ። አሁናዊ በጊዜው የነበረውን ሁኔታ ያሳያል። እንደገናም ትንቢታዊ መልእክትም ታገኛለህ። ለምሳሌ ኢሳያስ 53ን አይተህ ከሆነ ኢሳያስ 53ን ብሉይ ኪዳን ላይ ቆሞ ለሚያነብ ሰው ግራ ነው የሚያጋባው። ኢትዮጵያዊ ጃንደረባ
ምንድን ነው አሁን እኮ አይናችሁን ጨፍኑና ላታላችሁ አይነት ነገር ነው እያልከን ያለው። እኛ ምንም ይኸውልህ ወደዛ ወደዚህ አንልም። ላይገባችሁ ይችላል ሊገባችሁ ይችላል ሳይሆን ቀጥታ ኢሳያስ 7 ላይ እኔ አሁን በአውዱ ላይ ማሳየት ይችላሉ ለኢየሱስ ለሌላ አካል እንደሆነ እዛ አውዱ ላይ ኢሳያስ 7 ላይ ምዕራፍ 2 ላይ ሁለት ሀገራት ተስማምተዋል፣ ሶሪያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። እግዚአብሔር ኢሳያስን አለው አንተ ልጅህን ያሱብን አካዝን ትገናኝ ዘንድ ሂድ ብሎት እግዚአብሔር ወዲያው ኢሳያስን ወደ አካዝ ላከው። ከዛ በኋላ ተጠበቅ አለው አካዝን። ከዛ ቁጥር 7 ላይ ጌታ እንዲህ ይላል ይህ ምክር አይጸናም አትፍራ፣ አካዝ እንዳይፈራ ማለት ነው። ሁለቱ ሀገራት ስለተስማሙ እንዳይፈራ አትፍራ አለው። ከዛ ቁጥር 10 ላይ እግዚአብሔርም ደግሞ አካዝን እንዲህ ብሎ ተናገረው ከትልቁ ወይም ከከፍታው አምላክን ምልክት ለምን ስለፈራ ምልክት ልስጥህ እንደውም አለው እግዚአብሔር። እሱ ደግሞ አይ እኔ ምልክት አያስፈልገኝም አለ አልፈታተንም አለ። እግዚአብሔር ደግሞ እንደዛ ብሎትም እንኳን no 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 ምልክት ልስጥህ ብሎ ሰጠው። ስለ ጌታ ራሱ ምልክት ይሰጣችኋል። ከዛ የሆነ ልጅ እንደሚወለድ ከተናገረ በኋላ ስለዛ ልጅ እኮ ይቀጥላል። ቁጥር 16 ሕፃኑ ክፉን ለመጥላት መልካምን ለመምረጥ ሳያውቅ
ቆይ ኔትወርክ አስቸግሮኝ ነው። Please ይቅርታ አድርጉልኝ።
በቃ ወይ ሌላ ክርስቲያን ይግባሽ፣
አብዱ ቆይ፣
እሱን አስወጣውና ይሄ unique የሚለውን
እንደዛ ይሻላል። ሌላ ጊዜ ናሽ።
አይ ሀሳቤን ልጨርስ።
አስወጣ።
ምንድነው ሀሳብ ያልጀመርከው ሀሳብ እኮ ነው።
ዩኒክ የሚለውን አስገባ።
ዩኒክ የሚለው አስገባ እስኪ፣ አስገባኝ አስገባኝ እያለ።
ይሰማል?
ይሰማል። ቀይ በርቶብሃል።
ይሰማል።
ሲጀመር እዚህ ጋር ስሙን እኮ ነው የሚለው አይደለ? ኢየሱስ አማኑኤል
Hello አባ፣
ስሙን ነው የሚለው።
ተብሎ ያልቃል እንዴ? ስሙ አማኑኤል
Hello አባ፣
ዩኒክ
Hello፣
እንዴት ነህ?
ሰላም ነው ዩኒክ?
ይሰማል።
አናግረው።
ዩኒክ
ሰላም ነው? ሰላም ነው አባ?
እንዴት ነህ?
አለን እግዚአብሔር ይመስገን።
አለን አለን።
እንዴት ናችሁ?
ሰላም ነው አይደለ?
አለን። እኔ FYP ላይ አይቻችሁ ነው የገባሁት። እናም አይ እንደዚህ ስዘረዝሩት እኔ የገባሁት እንግዲህ ወደ ዋናው ሀሳብ እንድንገባ ነው። እንግዲህ capitation ኑ ላይ የተጻፈው ኢየሱስ አምላክ አይደለም ነው የሚለው አይደለ አባ? ዋና ሀሳብሽ እሱ ነው።
አዎ፣ ወደዚህ የወሰደን ልጁ ነው፣ እኛ አይደለንም።
አዎ አምላክ ነው።
የገባው ልጅ ወደዚህኛው ጥቅሶች የወሰደን እሱ። አንተ ሌላ ወይም የክርስቶስ ትምህርት ላይ ማግኘት እችላለሁ ኢየሱስ አስተምሯል የምትል ከሆነ ደስ ያለህ ቦታ ላይ ሄደህ ከኢየሱስ ትምህርት ታሳየኝ ትችላለህ። የኢየሱስ ትምህርት ላይ የለም ካልክ ደግሞ የለም ብለህን ሌላ ቦታ ላይ ታሳየኝ ትችላለህ። በቃ መብት ነው፣ ያንተ ነው የሚሄደው። Whisper ቀጥል።
አመሰግናለሁ አባ። እንግዲህ መጽሐፍ ቅዱስን እስኪ አብረው በካሜራ።
Okay፣
ጥቀስልንና ከዛ እናበራለን።
እሺ እንትን መጽሐፍ ቅዱሱ ሊለያይ ይችላል።
ጥቅሱን ጥቀስ፣ ችግር
እኔ እንጃ ብቻ ግን እኔ የተማርኩትን ነው የምነግርህ። እንግዲህ መጀመሪያ እንግዲህ እኔ ልነግራችሁ የፈለግኩት ሮሜ 3 ከቁጥር 20 እስከ 21 ላይ ያለውን ነው።
መጀመሪያ ጥያቄያችን ተረድተዋል። ጥያቄያችን
አዎ
ቆይ ቆይ ይጥቀስ
አብራሪ መጀመሪያ
ተረድቼዋለሁ። ለዛ ነው ጥቅስ ያወጣሁላችሁ።
ይጥቀስ፣ ችግር የለውም። በኋላ ካሜራው እሺ፣ ችግር የለውም። አያቋረጥባችሁም። Comment section ያላችሁት ካሜራ ሲከፈት እስኪ ዩኒክ ስንት አልሽም?
ሮሜ 3 ከቁጥር 20 እስከ 21 ነው።
እኔ ጋ comment
ምን እንደሚል አንብቡልኝና እስኪ መጽሐፍ ቅዱሱ የተሳሳተ ሊሆን ይችላል ብዬ ነው ያሰብኩት።
ተቋርጦ ነው የሚሄደው።
የእናንተ እኔ አላውቅም።
ይህንም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በክርስቶስ በማመን የሚገኘውን የእግዚአብሔር ጽድቅ ነው፣ ልዩነት የለውምና። ዩኒክ
አመሰግናለሁ። የተሳሳተ አይደለም መሰለኝ። እና እዚህ ጋር ምን ይላል? በክርስቶስ ያመነ ሁሉ ይጸድቃል ነው የሚለው አ?
አዎ፣
እና በሰው ትጸድቃለህ አይደለም እዚህ ጋር የሚለው። ክርስቶስ ምንድን ነው እያለ ነው እዚህ ጋር? አምላክ ነው እያለ ነው።
በኢየሱስ አይደለም ማመን ሲባል ምን ማለት ነው? ምን ብላችሁ መኑ ነው የተባለው?
በምንነቱ ነው የምታምነው።
እ?
በምንነቱ ነው የምታምነው። እመኑ ሲባል በምንነቱ ያመነ ሰው ነው። ያመነ ስላመነ ሰው ነው የሚያምነው።
እሺ ለሱ ደግሞ እንትን አለ ቁጥሩን ብረሳውም ግን ምን ይላል?
ዮሐንስ 20 31 ላንብብልህ ዩኒክ። አንተ አሁን ቅድም በአንተ ምርጫ ጥቅስ ሰጥተናል። እኛ ደግሞ አሁን እንስጥክ ማለቴ አሁን ለአሁኑ ምን ብለህ ማመን እንዳለብህ።
እሺ ቁጥሩን ንገሪኝ አባ።
ዮሐንስ ወንጌል ምዕራፍ 20 ቁጥር 31።
ዮሐንስ ወንጌል ምዕራፍ ስንት?
ምዕራፍ 20
እሺ
ቁጥር 31።
ቁጥር ስንት?
31።
ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታመኑ ይልና ይሄ የሆነ ታመኑ አንብቢልኝ እሺ አባይ።
ላንብብል ነው ሙሉን አንብበው። እሺ ቁጥር 31 ላይ ነገር ግን አለ ኢየሱስ እርሱ አለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ይህ ተጽፏል ብሎ ይዘጋዋል። የተጻፈበት ምክንያት ምን ብለን እንድታምን ነው? ኢየሱስ ክርስቶስ ብለን እንድታምን
አይ ቆይ አባ ምንድነው ታምኑ ዘንድ ብሎ ምንድነው የሚለው?
ታምኑ ዘንድ አምናችሁ የሚለውን እኮ just ለማብራሪያ ስለሆነ የዘለልኩት እንጂ ምንም አይፈጥርም።
ሀሳብሽን ንገሪኝ።
Bold ያደረኩት ምን መሰለ? የተጻፈበትን ዓላማ እየተናገረ ነው። የዮሐንስ ወንጌል ጸሐፊ ይሄን የጻፍኩት ብሎ ይቀጥላል። ቁጥር 31 ላይ ነገር ግን እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት የሆናችሁ ዘንድ ይህ ተጽፏል። የተጻፈበት total ዓላማ ራሱ ኢየሱስ ክርስቶስ መሆኑን እንድታምን እንጂ ሌላ አይደለም። እናንተስ ማን ትሉኛላችሁ ሲሉት ሐዋርያት ምንድን ነው ያሉት? አንተ ክርስቶስ ነህ እንጂ ኢየሱስ አምላክ ነው ብለህ ምን የሚል ትምህርት የለም። እንደዛ ከሆነ ከራዳር ነው የምትወጣው።
አዎ፣ እንትን አባ ለዚህ ደግሞ እንትን መልስ አለኝ። አሁን መጽሐፍ ቅዱስ ላይ በአብዛኛው አዲስ ኪዳን ላይ ስለምንድን ነው የተጻፈው? መልስልኝ እስኪ። ስለ ማርያም ነው የተጻፈው?
ወንጌል ራሱ ለኢየሱስ
ስለ ሐዋርያት ነው የተጻፈው ወይ ስለ ኢየሱስ ነው የተጻፈው?
እኛ ክርስቶስን እንሰብካለን አይደል የሚሉት፣ ስለ ኢየሱስ አይደል የተጻፈው አብዛኛው።
አዎ፣ ስለ ኢየሱስ ነው የተጻፈው አባ። ለዚህ ደግሞ ምሳሌ ልስጥሽ። እንትን አሁን አንድ ፊት ላይ ማለት ነው አንድ ብጉር ቢወጣ surgery ታደርገዋለህ?
እኔ እንጃ፣ it depends።
ምንድን ነው የምታወራው?
አንዳንድ ሰዎች ሊያደርጉ ይችላሉ። እኔ አላደርግም በግሌ። የሚያደርጉ ሰዎች አቡሳላ ሊያደርግ ይችላል።
አይ፣ እንኳን logically ስታስበው አባ ከሱ ጋር ከመኖር ሌላ ምንም አማራጭ የለም።
እስቲ ሀሳብን
እኔም እነግርሃለሁ አባ፣ የሆነ ቁጥር ላይ እኔ ባላስታውሰውም እንደዚህ ይላል፣ የምትጸድቁት ኢየሱስ ክርስቶስ በሰራው ስራ ካመናችሁ፣ በልባችሁ ካመናችሁና በአፋችሁ ከመሰከራችሁ ነው ይላል።
አዎ እንዲህ ነው የሚለው። ልክ ሮሜ ላይ መሰለኝ ይሄ ነው ጳውሎስ ነው ያለውና ምንድነው ክርስቶስ መሆኑን በአፍ ብትመሰክር ጌታ መሆኑን sorry
አዎ። እና ደግሞ በቀላል አድርጌ ልንገርህ አባ፣ መንግስተ ሰማያት የሚገባው ይሄ መጥፎ ነገር ለሰራው ነው ወይ ጻድቁ ነው የሚገባው?
አይ ብራይ ይኸውልሽ፣ እስቲ አንድ ጥያቄ ልጠይቅ። ማለት አንተ አሁን የኢየሱስ አምላክነት Bible ውስጥ ሳታገኝ ነው አምላክነቱ የተቀበልከው?
አ- እም፣
አሁን ኢየሱስ በአንደበቱ አምልከኝ አላለ። ከዚህ ይልቅ ራሱ ለምሳሌ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
አ-
እርሱ ራሱ አምላክ እንዳለው እየተናገረ እንዴት ነው አንተ አምላክ ነው ብለህ የምትይዘው?
አ-
አሁን ከኢየሱስ አስተምሮት እኮ እየተጻረርክ ነው። የኢየሱስ አስተምሮት ላይ እየኖርክ አይደለም
አይ እኔ እንኳን እየተጻረርኩኝ አይደለም፣ ይቅርታ ግን እሺ ሮሜ 13 14፣
ነው bro፣ ያን እያደረግሽ ነው እንዴ?
ሮሜ 13 14 አውጪልኝ አባ።
አንዴ አንድ ላድርገው እስቲ brother፣ እዛም እዚህም አውጥተን ከምናነብ እንደዚህ እናድርግ፣ እናሳጥረውና ኢየሱስን
ሮሜ
አይ እኔ
አንድ
ማን ብለህ
ሁሉንም መጽሐፍ አልሸመደድኩም አባ።
verse አውጥተህ
ያ
እሺ
አውጥታችሁ አውሩልኝ አውሩልኝ ንገሩልኝና ንገሩኝና
ሚስተር አቡሳላ እንትን አትበሉት። እሱ ሀሳቡን ይስጠን። ይኸውላችሁ እሱ ሀሳብ ይናገር፣ እናንተ ግን በማስረጃ ንገሩት። እሱ ግን ሀሳቡን ይናገር፣ እንደዛ ሀሳብ እንደሌለ ደግሞ ኢየሱስ ደግሞ እንዳላስተማረ
አዎ እኔ ሀሳቤን ለመናገር ነው እዚህ የመጣሁት።
እሺ ቀጥል።
እና ያ ደግሞ መረጃ ከሌለው መረጃ የለውም ያላችሁ፣ ከኢየሱስ ጋር ከተጋጨ ተጋጭቷል ያላችሁ ነገር።
ሮሜ ስንት ስንት ነው ያልሽው? ላንብበው።
13 12 ነው ያልኩሽ አባ።
13 12።
ሌሊቱ አልፏል።
ሌሊቱ አልፈዋል፣ ቀኑን ቀርበዋል። እንግዲህ የጨለማውን ስራ አውጥተን የብርሃኑን ጋሻ ጦር እንልበስ። ምንድን ነው?
እዚህ ጋር ደግሞ ምንድን ይላል? ክፉን ትተህ እንትኑን ጋር ሂድ ነው የሚልህ፣ ብርሃኑ ጋር ሂድ ነው የሚልህ። አዎ አባ አረ እየሰማኝ አባ እና እኔ እዚህ ጋር ልገልጽልህ የፈለግኩት አባ መጥፎን ትተህ ወደ ብርሃኑ ሂድ።
አዎ እንደዛ ነው የሚለው። አይ ችግር የለውም። ትክክል ነው።
ብርሃኑ ኢየሱስ ነው። አምላክ ኢየሱስ ነው።
ጳውሎስ ምን ብሎ እንደሚያምን ታውቃለህ? ግን
ንገረኝ
ጳውሎስ እኮ ማለት ከአንተ ትምህርት ፍጹም ይጋጫል። እሱ አሁን እንደዚህ ብሎ ያስተምራል። ኢየሱስ እንደዚህ ኃጢአት እንደዚህ አድርጓል ምናምን ብሎ ያምናል። ግን ኢየሱስ አምላክ ነው ብሎ አያምንም። አንደኛ ቆሮንቶስ ምዕራፍ 6 ላይ ምን እንዳለ እኔ በታትኜ ላሳይክ። በቃ እንደውም እያብራራሁልህ ቁጥር 2 ላይ ማንም ቁጥር 2 ላይ ማንም
ንገሪኝ። እሺ አባ ችግር የለውም። እንደውም Bible study ነው ያደረግሽልኝ። እሺ ንገሪኝ።
እሺ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 2 ላይ ማንም አንዳች የሚያውቅ ቢመስለው ሊያውቅ የሚገባውን ገና አላወቀም አለ። ያወቃችሁ ቢመስላችሁ ገና አልገባችሁም አለ። ቁጥር 3 ላይ ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው አለ። እግዚአብሔርን ስትወዱ ግን ያው በእግዚአብሔር ትታወቃላችሁ አለ። ቁጥር 4 ላይ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖትም ሁሉ በዓለም ላይ ከንቱ እንደሆነ አለ። ጣዖት የሚባል ነገር በአጠቃላይ የማይረባ እንደሆነ አለና ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከአንዱ በቀር በቁጥር ነው ያስቀመጠው። በቁጥር ለይቶ ከሱ በቀር ሌላ
አንደኛ ቆሮንቶስ ስንት ነው ያልሽኝ አባ?
ሐሳቤን አትበት ነው። አንደኛ ቆሮንቶስ 8:3 እነግርሃለሁ። እሺ በኋላ ስጨርስ ራሱ ቁጥሩ። እሺ አንደኛ ቆሮንቶስ ምዕራፍ 8 ላይ ከዛ በኋላ ምን አለው?
እሺ እሺ።
ለጣዖት የተሰዋውን ስጋ አለ። ለጣዖት የተሰዋውን ስጋ ስለመብላት ጣዖትም ሁሉ በዓለም ከንቱ እንደሆነና ከአንዱ በቀር አለ ገንጥሎት ከአንዱ በቀር ሌላ እንደሌለ እናውቃለን። እኛ የምናውቀው ከሱ ውጭ ሌላው አይሰራም እያለ ነው። ቁጥር 5 ላይ ምን አለ? መቼም አለ ብዙ አማልክትና ጌቶች አሉ። በቃ ሰዎች የሚጠቀሟቸው አማልክትና ጌቶች ሞልተዋል። ነገር ግን በሰማይም ሆነ በምድር አማልክት የተባሉ ቢኖሩ አለ ሰዎች እንደፈለጉ አማልክት ምናምን ምናምን እያሉ ቢሉ እንኳን አለ ቁጥር 6 ላይ ለኛ ግን አለ ለኛ እነሱን አያገባንም አለና ለኛ ግን ነገር ሁሉ አለ በቃ ነገር የምትለው ነገር በአጠቃላይ አእምሮ ላይ የሚመጣው የማይመጣውም ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ብሎ ዘጋው። ምን ልታደርግ? ቁጥር 4 ላይ ከአንዱ በቀር ሌላ የለም ብሎ ዘግቷል። አንድ አምላክ አብ አለን ብሎ ዘጋው። ጳውሎስ ኢየሱስ አንድ አምላክ አብ አለ ብሎ ያምናል እንጂ ኢየሱስ አምላክ ነው ብሎ አያስተምርም።
አንዴ ድገሚ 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 ድገሚ።
ሲናገር ራሱ የኢየሱስ ክርስቶስ አምላክ የተባረከ ይሁን እያለ ነው የሚናገረው እንጂ ኢየሱስ አምላክ ነው የሚል እንደዚህ አይነት ትምህርት ላይ አይናገርም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገር ሁሉ አለ ነገር ሁሉ ከእርሱ የሆነ።
እንትን ከስንት ጀምሮ አንዴ ላንብብልሽ?
እሺ ደስ ካለሽ ከአራት ጀምረ ከፈለክ ከአራት ጀምረ።
ከስንት አንዴ ላንብበው አባ ቆይ። እንዲሁ አላችሁ በዚህ ማለት
አረ እሸቱ ተው፣ እሸቱ እኮ ብዙ ጊዜ አስገባው አስገባው አስገባው። እሺ አሁን ትገባለህ፣ ተራ አንጠብቅ። እሺ ሚራክል ችግር የለውም። እሱ ጥቅስ ላይ ብዙም እርግጠኛ እንዳትሆን እንደዛ ይላል ብለህ።
ምን የኢየሱስ
መጽሐፍ ቅዱሱን አሳየኝ እስኪ አባ።
አንተ አልያዝክም።
ክፈትልሽ ነው።
ስልኬ ላይ ነው እና እዚህ እያወራ ስለሆነ።
እሺ ችግር የለውም ክፈትለት።
አንደኛ ቆሮንቶስ ነው።
አንደኛ ቆሮንቶስ ከቁጥር
ሁለተኛ ነው አንደኛ
አንደኛ ቆሮንቶስ ምዕራፍ 8
ምዕራፍ 6
8።
አንብቤ በራስሽ አንብቤ ብራዘር።
ሚራክል ቅድም
እኔ
አራት ጀምሮ።
እያለ ቆይ ሚራክልን አስገባው።
ስለምንተባተብ ነው አባ።
ሚራክል እዛ ቅድም ባለበት ሰዓት ለምን አታወራም? ግን አሁን ታች ሆነ comment ጽፋለህ አይደል? ትገባለህ። እሺ በደንብ ኔትወርክን አስተካክልና ጠብቅ። ከቁጥር 4 ጀምሮ አሳየው።
አንደኛ ቆሮንቶስ ስንት ነው አብዱልከሪም?
ምዕራፍ 8 ምዕራፍ 8
ብሉይ ኪዳን ላይ ነው።
8:6 ነው።
ምዕራፍ 8 ከቁጥር 2 ጀምረ ታሳየናለህ።
እሺ በደንብ አግዩ አይታይም። እንግዲህ ለጣዖት
ያው አሁን እኔ ልንገርህ እያነበብክ ማለት ነው አይደል?
ማለት
ዩኒክ
አዎ እየሰማሁሽ ነው አባ።
ያው እዛ ጋር የቁጥር 4 ላይ ምን ይላል? እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። ከአንዱ በቀር ሌላ የለም የለም፣ እኛ አናውቅም አለ።
አዎ
ከዛ ቁጥር 5 ላይ መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይም ሆነ በምድር ብዙ አማልክት የተባሉ ቢኖሩ አለ ብዙ ሰዎች ቢሏቸው እንኳን አለ። ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን፣ ከአንዱ በቀር የለም ብሏል። ቁጥር 4 ላይ ከሱ ውጭ ሌላ የለም ብሎ ተናግሯል።
አዎ አመሰግናለሁ አባ ስላበራሽልኝ ስለነገርሽልኝ። ምንድነው መሰለ በጥቅስ ነው የተደገፈው ይሄ ነገርም እና ምንድን ይላል እግዚአብሔርና ኢየሱስ የሚያገናኛቸውን ነገር ነው እየተናገረ ያለው እና እግዚአብሔር የሚያየው አንተን በምኑ ነው? በልጁ በኢየሱስ ነው የሚያየው እንጂ እግዚአብሔር ኃጢአትን ማየት አይችልም። እግዚአብሔር ኃጢአትን ይቀፈዋል ማለትም ከኃጢአት ጋር አላ value ዝቅ ይላል።
አብ እኮ ብቻውን አምላክ ነው የሚለው።
እግዚአብሔርን ታውቀዋለህ፣ ፈጣሪ ነው እና የሚያየው አንተን በኢየሱስ በልጁ በኢየሱስ ክርስቶስ ነው።
አብ ብቻውን አምላክ ነው እኮ። አዎ። አሁን ሁለት ሁለት አታርጋ፣ ሁለት ሶስት አታርጋቸው። አብ ብቻውን ገብቷል። ብቻውን አምላክ ነው። እንደዛ ነው መጽሐፍ የሚያሳየው።
አዎ አብ አዎ
ለምሳሌ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ብታይ ብቻውን አምላክ ለሆነ ብቻውን ብሎ ነው የሚያስቀምጠው። እዚህ ክፍል ላይ ከአንዱ በቀር ሌላ የለም እያሉ ነው የሚያስቀምጠው።
አዎ
ኢየሱስ አምላክ ነው ብሎ አያስተምርም ማንም ሰው። ስለዚህ እንደዛ አትመን፣ እሺ፣ ስህተት ነው ይሄ። ኢየሱስ ራሱ ዮሐንስ 17:3 ላይ እውነተኛ አምላክ ብቻህን የሆንክ አንተንና የላከውን ኢየሱስ ብሎ ነው ብቸኛ አምላክ ብሎ ነው አብን identify የሚያደርገው።
አመሰግናለሁ አባ። እና ወደ ዋና point ኡ እንግባና እየሄድን ነው በጣም። ምንድን ነው መሰላችሁ አንድ ሰው አንድ ነገር ሲነገረው እንደውም ካሜራዬን ባሳያችሁ፣ በካሜራ ባሳያችሁ ጥሩ ነው።
ዊስፐር ሀሳብ አለ፣ ቀጥል። መሰለኝ።
ግን ይሄ የሆነ የተማርነው ነገር ነው እና የሆነ ወረቀት ነገር ይዘሽ ባስረዳችሁ እኔ ደስ ይለኛል።
ቀጥል።
አባ ካሜራ ከፍተሽ ልሙጥ ወረቀት አምጪልኝና ላሳይሽ አባ።
እሺ ንገረን ሀሳብ።
ዩኒክ
አቤት።
ዊስፐር አውራው።
አቤት።
ላሳይሽ እንደዚህ ነሽ ምናምን አትበይ፣ እኛ ወንዶች ነን እና ላሳይህ እንደዚህ ላድርግ በል።
ኧረ ነህ እንዴ? እሺ ልንገራችሁ እና መጀመሪያ ላይ እንትን አለ፣ ምንድን ነው የሚባለው? ወረቀት በወረቀት ላስረዳችሁ አይሆንም አባ። ክፈተውና ካሜራን በልሙጥ ወረቀት አምጣና እስክሪፕቶ አምጣና የሆነ ነገር ሳለላለም ስላለ እ
Magic ልትሰሪ ነው እንዴ ብራ?
አይ ቆይ ይንገረን። እንትን ስላሴን ልታሳየን ነው።
አስቤያለሁ።
Center ላይ ሳልልን።
ኧረ አንዴ በእናትህ ክፈችው ክፈችው ካሜራው።
እሺ እስክብ እንትን እስክሪፕቶና ወረቀት። እሺ ቆይ የት ጋር ነው ያለው እስክሪፕቶ? እሺ ምን ልትነግረን? እኛ እኮ ስዕሉ አለን ብዙ ጊዜ ስላየ ነው። ንገረን አንተ ስዕሉን ንገረንና እኔ እዚህ ጋር በ picture የተሳለ ላሳይክ ከምደክም ማለት ነው።
እሺ አንድ ክብ ነገር ሳል እና ክቡ ነገር ማለት ነው እንትን ነው የሚያጋጥም ነገር ነው የሚያጋጥም ነገር ለጻፈው።
እሺ መለኮት።
እሺ
እሺ መለኮት አልኩት እዛ መሀል ላይ ነው።
ከዛ በሁለት መስመር አቅጣጫ ደግሞ አንዱን መስመር positive አድርገው፣ አንዱን መስመር negative አድርገው፣ ወይም እንደፈለግክ አድርገው። እኔ ዋና ሀሳቤ እዚህ ጋር ማለት ነው አንድ ነገር ሲያጋጥም ብዙ አይነት አስተያየት ሊኖር ይችላል።
እሺ
እናንተ አሁን ምንድነው ብዙ አንብባችኋል መጽሐፍ ቅዱስ፣ ግን አስተያየታችሁ ነው። እኔ እዚህ ጋር የምነግራችሁ እግዚአብሔር ይግለጥላችሁ። አመሰግናለሁ ስለሰማችሁኝ። የምትሉት ነገር ካለ ልስማችሁ አባ።
እሺ እናመሰግናለን።
Follow አድርግ። እሺ ቤቱን ሁላችንም follow አድርግ። ዊስፐር ቀጥል ሀሳብ እና ቀስ ብለህ አስረዳ።
አዎ እንትን ናችሁ፣ ሁላችሁም ሙስሊሞች ናችሁ።
አዎ።
እሺ በሉ ንገሩኛ የምታወሩት ነገር ካለ።
እሺ Okay። ስለዚህ እዚህ ድረስ ነው መሄድ የምትችለው አንተ። አንድ ጥያቄ ልጠይቅህ እኔ።
እ
ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ? አሁን ባጭሩ
አ
አሁን አምላክ ነው ሰው ነው?
አምላክ ነው።
Okay፣ አሁን አምላክ ብቻ ነው
አዎ አምላክ ነው። በስጋ ሆኖ መጥቷል። እኛን ሊያድነን ከኃጢአታችን ሊገላግለን መጥቷል።
እኮ። አሁንም ድረስ ፍጹም አምላክ ነው፣ ፍጹም ሰው፣ ፍጹም አምላክ ነው፣ ፍጹም ሰው ነው ወይስ አሁን አምላክ ብቻ ነው?
አምላክ ነው ብዬ ነው ማምነው እኔ።
Okay፣ ወደ ሰማይ ያረገው በስጋ ነው በመንፈስ ነው?
በመንፈስ።
Okay፣ በመንፈስ ነው ያረገው ወደ ሰማይ። መረጃ ታመጣለህ እሱን?
እስራኤል እንሂድ፣
እ?
እስራኤል እንሂድ ወይ?
ለምን መጽሐፍ እ?
አይ እንትን አትጠይቀው፣ እንደዚህ ጠንካራ መረጃ አትጠይቀው። አንተ ንገረን።
አይ እኔ መመክርህ እስራኤል ሀገር ሂድና ወይም እዛው እግዚአብሔር ሊገልጥ
እሺ አንድ ጥያቄ ልጠይቅ ተው። እሺ ቀለል ላድርግልህ፣ ቀለል ላድርግልህ እንዳትጨነቅ።
አሁን
ያው የሆነ በጣም ማሰላሰል የሚጠይቅህን ጥያቄ አልጠይቅም። እግዚአብሔር ማን ነው?
እንደዛ ከምታደርግ ማለት ስለ ኢየሱስ Bible ምን እንደሚል ብቻ አሳየው፣ text ኡን ብቻ ማለት ልጁ ሳየው ጊዜ።
እኔ አሁን እዚህ ጋር የተረዳሁት አባ እኔ ምንም ባመጣላችሁ ምንም እናንተ ከኔ በላይ ታውቃላችሁ፣ ግን እኔ እንዳቀባበላችሁ ነው። እኔ አላስገድዳችሁም። ምንም ነገር ባወራ ላይገባችሁ ይችላል። እኔ ግን ተቀብዬዋለሁ። እናንተም ብትቀበሉት ያዋጣችኋል። አመሰግናለሁ። አሁን ልወጣ ነው። ንገሩኝ የፈለጋችሁ።
አይ እኔ አሁን ለምሳሌ አቡሳላ ማለት ነው የውልሽ ብራ የውልሽ ማለት አንቺ የሆነ ትረጃለሽ ብዬ አስባለሁ የሆነ ካነጋገረ ምናምን ማለት ነው።
አቤት።
እና ለምሳሌ አቡሳላ እኔ ህይወት ተቀብያለሁ እያልኩ ማለት ነው no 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 አንተ ለእኔ ህይወት ትሰጠኛለህ ብለህ ግግም ትላለህ እንዴ?
አቤት።
ኢየሱስ እኮ እንዳንተ እንደኔ እንደማናችንም ህይወት
እንደሱ መገገም እኮ ነው አባ። በዚህ በመጥፎ ህይወት በመጥፎ ዓለም ነገር መገገም ነው አባ። እንደዚህ ካልገገምክ አይሆንም እ እንደዚህ ኢየሱስ አለ ብለህ ስጋን ነክሰህ ስጋን ትተህ መንፈሳዊ ህይወትን ብቻ እንደዚህ ካላደረግክ አይሆንም።
በጭፍን መገገም እንዴ? አንቺ ምን ሆነሽ ነው እንዴ?
ከዚች ዓለም ትጠፋለህ አባ፣
ኧረ ማነው እንደዛማ አይሆንም።
ትጠፋለህ ስልህ
አሁን ለምሳሌ ዮሐንስ ወንጌል አንዴ ማለት ነው ከፍተህ አንብበው።
እንትን ያሰራረስ አይደለማ።
ይኸውልሽ ብራይ፣ ይኸውልሽ ማለት እንዴት መሰለ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ስታነብ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታል ይላል። ማን ነው ሕይወት የሰጠው? አብ ነው። ለአንተ ሕይወት የሰጠ ማን ነው? ለአብዱልከሪም፣ ዊስፐር፣ ሌሎቻችንን ሕይወት የሰጠን አንድ አምላክ ነው። The same time ኢየሱስም ሕይወት የሰጠው አንዱ አምላክ ነው። ስለዚህ ሕይወትን የተቀበለ አካል ለሰዎች ሕይወት መስጠት አይችልም። ስለዚህ ሕይወት የሚሰጠህን አካል አንዱ አላህ በብቸኝነት በማምለክ በሁለት ሀገር ስኬትን መጎናጸፍ ትችላለህ። ከዛ ውጪ ስኬትን መጎናጸፍ አትችልም። ኢየሱስ በማያሻማና clear በሆነ አገላለጽ Bible ኡ ፍጡር እንደሆነ፣ የሰው ልጅ እንደሆነ፣ መልእክተኛ እንደሆነ፣ በፈጣሪ ኃይል እዚች ምድር ላይ እንደሚኖር ይናገራል። ዮሐንስ ወንጌል ምዕራፍ 5 ቁጥር 50 I think 57 ምናምን አካባቢ በእግዚአብሔር ኃይል ሕይወቴ አኖራታለሁ ይላል። በማን ኃይል? በእግዚአብሔር ኃይል ማለት ነው። ስለዚህ ከእግዚአብሔር ኃይልን የሚፈልግ አካል ለእኔ ኃይል ይሰጠኛል የምትል ከሆነ እኔ እንጃ፣ ወጣት ሆነ shame ነው።
አመሰግናለሁ አባ። እኔ እናንተ ደስ የምትሉኝ ነገር ይኸው መጽሐፍ ቅዱስ ታውቃላችሁ። ከአዋቂ ጋር መከራከርም ባይሆን እንደዚህ ሀሳብ መለወጥ በጣም ነው ደስ የሚለው። አመሰግናለሁ አባ። ሌሎች ሳያውቁ ብዙ ነገር ይላሉ፣ ግን እናንተ አውቃችሁ ታወራላችሁ። አመሰግናለሁ። እና እኔ አሁን ልሄድ ስለሆነ ይህን መጽሐፍ አውጣልኝና አንብብልኝና ልሄድ ነው አባ፣ ልተኛ ነው።
በቃ ተኛ ተኛ፣ አንተ ሂድና እናመሰግናለን።
እና ቆይ ቆይ
ሌዮና
ቆይ ቆይ ዩኒክ ይቀመጥና እንትን ቆይ አንዴ ገብቶኛል።
ምዕራፍ 8 ቁጥር 34 አውጡ ሮሜ።
ዊስፐር ንገረው ለምን እኛ ኢየሱስን አምላክ ለምንድን ነው እሷ ማስረጃ ላይኖረው ይችላል። በእርግጥ ግን ያው እንተውና እኛ እንንገረው እስቲ ንገረውና ለምን እኛ አንቀበልም የሚለውን ነገር ንገረው። እኛ ለምን እንዳልተቀበልን ንገረው። እሱ ምናልባት ሊያጠና ይችላል።
Yeah፣ ያው እና በቃ ቁጭ ብል ዝም ብለህ mute አድርግና እኛ እናወራለን። አንደኛ እኛ ኢየሱስ አምላክ ነው ብለን የማንቀበልባቸው ብዙ ብዙ ምክንያቶች አሉ። ከነዛ ውስጥ ቀለል ቀለል ያሉ ምክንያቶችን ነው የምነግርህ። አንደኛ እንደው ብዙም ርቀት ሳንሄድ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ ብሎ አለማስተማሩ። እኔ አምላክ ነኝ፣ ለምሳሌ በብሉይ ኪዳን ላይ ያህዌ ወይ ደግሞ አምላክ ራሱን እኔ አምላክ ነኝ፣ ከኔ ውጭ ሌላ አምላክን አትገዙ፣ ከኔ ውጭ አምላክ የለም፣ ከኔ ውጭ አምላክ አይሁንላችሁ እያለ ስለ ራሱ ያስተምራል። ኢየሱስ ሲመጣ ግን ያንን አንዱን አምላክ አስተማራቸው። ከትእዛዛቶች ሁሉ ፊተኛው የትኛው ነው ሲባል እሱ ራሱ እንዳስተማረው እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ አስተምረዋል። ያንን አንዱን አምላክ ነው ያስተማረው። ነቢያት ያስተማሩትን አንድን አምላክ አስተማረ እንጂ እኔ አምላክ ነኝ ብሎ ራሱን አላስተማረም። ሌላው አምላክ አለኝ፣ አምላክ አለኝ ብሎ ስለ ራሱ በግልጽ ያስተማረበት ሁኔታ ነው ያለው። So አምላክ መኖሩን አምላክ ያንን አምላክ ደግሞ ይጸልያል ወደዛኛው አምላክ ሲጸልይም ነበረ። ለምሳሌ ብዙ ቦታዎች ላይ ማየት ይቻላል። አንድ ሁለት ቦታ ቢጠቅስልህ ሉቃስ ወንጌል ምዕራፍ 11 ቁጥር 1 ላይ ራሱ ማየት ትችላለህ። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበረ። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ እኛንም አስተምረን ብሎ እንዳናገሩት ይናገራልና በተደጋጋሚ ብቻውን እየወጣ ያስተምር ነበር። Okay፣ ያን ይጸልይ ነበር። ወደዛኛው ብቸኛ አምላክ ይጸልይ ነበር። ብቻው እየወጣ ይጸልይ ነበር። Even ተአምራትን ሁላ ሲያደርግ የነበረው በዛ በጸሎት ነው። ወደዛ አምላክ ወደ ብቸኛው አምላክ እየጸለየ ተአምራትንም ጭምር ያደርግ እንደነበረ ነው የሚያስተምረው Bible። So ሌላው ደግሞ ፍጹም ሰው ብቻ መሆኑን ራሱን አስተምሯል።
የሚያንጸባርቃቸው ነገሮችም ደግሞ ያንን ነገር የሚያመላክቱ ስለሆኑ ከዚህ አንጻር ነው እኛ እሱ ሌሎቹ እንደሚያምኑት ፍጹም ሰው ፍጹም አምላክ ሳይሆን ፍጹም ሰው ብቻ ነው ብለን የምናምነው ማለት ነው። ፍጹም ሰው ብቻ ነው፣ ነብይ ነው፣ ነብይ ነው፣ አምላክ የላከው የተከበረ ነብይ ነው ብለን የምናምነው ከዚህ angle አንጻር ነው። ለነብይነቱ ደግሞ የተሰጡ መረጃዎች አሉ። እንደ ማንኛውም ነብይ መረጃዎች ተሰጥቶታል። ተአምራትና ድንቅና ተአምራት ያደርጋል። እነዚህ የሚያደርጋቸው ድንቅና ተአምራት ደግሞ ከራሱ ሳይሆን እኔ ከራሴ አንዳች ላደርግ አይቻለኝም ብሏል። ነገር ግን እንዴት ነው የሚያደርገው? በማን ኃይል ነው ታዲያ የሚያደርገው? ከራሱ ምን ማድረግ ካልቻለ ከተባለ ራሱ ተናግሯል። ዮሐንስ ወንጌል ምዕራፍ 5 ቁጥር 36 ላይ እኔ የማደርጋቸው ስራ ይህ የማደርገው ስራ አብ እንደላከኝ ስለኔ ይመሰክራል እያለ የሚያደርጋቸው ድንቅና ተአምራት ስለ መልእክተኛነቱ እንደሆነ ይናገራል። Even አንተ የምታውቀው ታሪክ አልዓዛርን ከሞት ያስነሳበትን ታሪክ ብታስታውስ ዮሐንስ ወንጌል ምዕራፍ 11 ቁጥር 41 እና እስከ 44 ባለው ነገር ብታነብ ምንድን ነው ያለው? ምንድን ነው ያለው ሲባል ጸልዮ ያንን ነገር ተአምር ካደረገ በኋላ ሁሌም እንደምትሰማኝ አውቃለሁ፣ ነገር ግን አንተ እንደላከኝ ያምኑ ዘንድ እዚህ ዙሪያ ስለቆሙ ሰዎች ተናገርኩ ነው ያለው። ያንን ያደረገው ለመልእክተኛነቱ ማረጋገጫ ይሆነው ዘንድ አምላኩን ተማጽኖ እንዳደረገ መጽሐፍ ይናገራል ማለት ነው። ሌላው በማቴዎስ 12:28 ላይ በእግዚአብሔር መንፈስ አጋንንትን የማወጣ ሲሆን በተመሳሳይ የወንጌል ዮሐንስ
እዚህ ያላችሁ ሁላችሁ አንድ whisper እንደ ትቀጥላለህ። እዚህ ያላችሁ ሁላችሁም ፊት ለፊት ላይ ትልቁ screen ላይ ያለውን account follow አድርጉ። እሺ፣ እዛ ላይ ነው የምንመጣው ፕሮግራም። ትልቁ ላይ ያለውን follow አድርጉ። ትልቁ ላይ ያለውን follow አድርጉ። ሌላ account ነው፣ በዚህኛው account ነው የምንመጣው። ከዚህ በኋላ በዛኛው account ስለምንመጣ ፊት ለፊት ላይ በምታዩት account ስለምንመጣ እዛ ላይ follow አድርጉ፣ እዛ ላይ እንድታገኙን ማለት ነው። በዚህኛው ፊት ለፊት screen ላይ ያለው ነው አሁን
አብዱልከሪም ነው።
እየተጠቀምንበት ያለው ሳይሆን ፊት ለፊት ላይ ያለው account አለ አይደል? በትልቁ እሱን follow አድርጉ። እሱ ላይ ነው የምንመጣው። ለዛ እንዳትረሱ፣ እሱ ላይ follow አድርጉ። እዛ ላይ ነው የምንመጣው፣ እንዳንጠፋፋ ነው። እሺ ሁላችሁም አድማጮችም ያው ቤተሰቦቻችን ቅጥል።
So ከዚህ angle አንጻር ነው እነዚህን የሰራቸው ድንቅና ተአምራቶችን እየጸለየ በአምላክ ኃይል በአምላክ መንፈስ እንደሚያደርግ ራሱ ይናገራል ማለት ነው። So ከዚህ angle አንጻር ነው እኛ የምናምነው። በእስልምና ያው የተከበረ ነብይ ነው። ራሱም በ Bible እንደገለጸው ራሱም እንዳስተማረው እሱ ሰው ነው፣ ነብይ ነው፣ ባሪያ ነው ለፈጣሪው ለሚገዛው ፈጣሪ። ወደዛ ፈጣሪ ይጸልያል፣ ይማጸናል። ከዛ ውጭ ደግሞ የሚያንጸባርቃቸው የነበራቸው ሰዋዊ ባህሪያቶቹ ፍጹም ሰው ፍጹም አምላክ ሳይሆን ፍጹም ሰው ብቻ ስለመሆኑ የሚመሰክሩ ባህሪያቶች ነበሩት። እንግዲህ አለፍ አለፍ እያልኩ ነው እየነገርኩ ያሉት።
ቢል እናስተናግድ ሚስተር ከዩኒክ ጋር እንቀጥላለን። ዩኒክ mute አድርግና ቁጭ በል፣ እንቀጥላለን። እሺ እንትና እናስተናግድ፣ አዲስ የገባ ሰው።
እሺ አመሰግናለሁ አባ ስለሰማችኝ። እኔ ልወጣ ነው።
ችግር የለም። እሺ follow አድርግ። እሺ ከዛ ትመጣለህ እኛ ላይ።
አርጌያቸዋለሁ አርጌያቸዋለሁ።
እሺ
እሺ።
አስተናግዱት አዲስ የገባው።
ሊል ዳርክ hello፣ ሊል ዳርክ አለ?
አይሰማም?
አሁን ይሰማል። እንዴት ነህ?
እሺ ይሰማል።
ይሰማል። አሁን ይሰማል። አይሰማም አንተ?
Okay፣ አይሰማውም መሰለኝ። ወይ ወጥተህ ተመለስ ኔትወርክ ከሆነ።
ኢትዮጵያ የሚለውን አስገባ እያላችሁ ነው። እኔ እኮ አሁን ግራ ገባኝ እኮ፣ ኢትዮጵያ የሚል ምንም guest የላከ ሰው የለም። እንደዛ የሚል እንጃ። እንግዲህ ሊል ነው አስገባኝ ብሎ ነበር። እስቲ ሊል እንትን በል፣ ሀሳብን ስጥ። ኔትወርክ ካስቸገር አስተካክለናል። አሁን ግን ድምጽ እየተሰማን አይደለም።
እሺ፣ አይሰማም አይሰማም።
እስካሁን
አሁን ይሰማል።
እሺ፣ እኔ ጥያቄ ነበረኝ።
ሙስሊም ነህ ክርስቲያን?
ሁለቱንም አይደለም።
ምንድን ነው?
ስለ ኢየሱስ አይ በቃ ፕሮግራማችን ቆይ፣ አይ አስገባኝ ያለው ከፍ ብላችሁ ታዩ ኢየሱስ አምላክ መሆኑን ላስረዳችሁ አስገባኝ አይደል ያልከው እንደዛ
አይደለም። Okay። እኔ ጥያቄ ግን ምንድን ነው አንድ ሰው አንድ ሰው ያለ ሃይማኖት ቢኖር ምንድን ነው ችግሩ?
ብለሃል። በቃ ስለዛ እሱ ማስረዳት አችልም። ርዕሳችን ኢየሱስ ላይ ነው brother። ስለዚህ ኢየሱስን ልታስረዳን አችልም።
እኮ ምን ያደርግላችኋል? እድሜ ልካችሁን ክርክር ምን ያደርግላችኋል? ሁለታችሁ ለምን ተስማምታችሁ አትኖሩ?
እሺ በቃ ሌላ ጊዜ ትመጣለህ። ሌላ ክርስቲያን እስቲ ኢየሱስን የሚያስረዳን አካል ተስማሙ እያልን ነው።
ኧረ
ደግሞ እኮ comment ላይ ማለት ነው እየፎከረ ነበር እኮ፣ አስገባኝ አስገባኝ እያለ አስጨነቀን እኮ። ለዛ አቅሙን በቃ የኢየሱስ ወንጌል መስበክ አይችሉም ማለት ነው ክርስቲያኖች። እኔ ሰሞኑ የተረዳሁት ያ ነው። ወንጌል ለዓለም ይቅርና ለቲክቶክ ህዝቦች ራሱ መስበክ አይችሉም።
ትልቁ ያለውን follow አድርጉ።
ይህ ነው የተረዳሁት። እነዚህ ሰዎች ግን በቃ የቲክቶክ በጎች፣ ኧረ የምን በግ ግን የምሬ ነው። ከበግነት ወደ ፍየልነት ተቀየሩ።
ወረህመቱላሂ ወበረካቱ።
ብዙ ጊዜ ያን
አለይኩም ሰላም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሙራዶ።
አንድ ጥያቄ ነበረኝ የሚመልስልኝ ካለ።
Hello፣ አይሰማም?
አማን ናችሁ? ሁሉ ሰላም?
አይሰማም?
ሁሉ አማን አልሐምዱሊላህ።
ያ
አለን። የኢየሱስን አምላክነት አስረዳኝ ብላችሁ ነበር መሰለኝ።
ያ ኢየሱስን
አዎ ታስረዳለህ፣
እ?
ታስረዳናለህ።
አይሰማም?
Whisper ቀጥል። Whisper።
አንድ ጊዜ ሁላችሁም እዚህ እያደመጣችሁ ያላችሁ share አድርጉ እና ደግሞ ትልቁ ላይ ያለውን screen፣ ትልቁ screen ላይ ያለውን follow አድርጉ። እሺ ያው ትልቁ ላይ ያለውን አዲስ የገባችሁ follow አድርጉ። እሺ እዛ ላይ ነው account ኣችን የምናወራው፣ ፕሮግራም የሚኖረን ካሁን በኋላ ትልቁ ላይ ነው። እሺ ስለዛ follow አድርጉ። አሁን እያወራሁበት ያለሁትን አይደለም፣ እዚህ ትልቅ ውስጥ ሰፋ ተደርጎ screen ላይ ያለውን እሱን አድርጉ። ቀጥሉ።
Okay፣ ሶፊ
አዎ አሎ አሎ ጨርሱ ብዬ ነው።
አለ።
አሎ አዎ የኢየሱስን አምላክነት እንዳስረዳችሁ ነው የፈለጋችሁት መሰለኝ
Okay። አዎ እንድታስረዳን እንፈልጋለን፣ ግን ወደ detail ከመሄድ በፊት መጀመሪያ ነጥቦችን ታስቀምጣለህ።
አይደል? እሺ
ለምሳሌ እኔ በማምነው መጽሐፍ ኢየሱስ ክርስቶስ በዚህ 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 ነጥቦች ምክንያት አምላክ ይሆናል ብለህ ታስቀምጥና ለነዛ point ኦች መረጃ ታቀርባለህ።
እሺ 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 እሺ። በእኛ መጽሐፍ ቅዱስ ክርስቶስ ኢየሱስ አምላክ ነው።
ቀጥል።
እሺ፣ በእኛ መጽሐፍ ቅዱስ ክርስቶስ ኢየሱስ አምላክ እንደሆነ ተገልጿል። ከዛ ሲቀጥል በእሱ ያመነ የዘላለም ሕይወትን እንደሚያገኝ ተጽፎልናል። በእሱ ያላመነ ደግሞ አሁን እንደሚፈረድበት ተጽፎልናል። ለዚህ ደግሞ ዮሐንስ ወንጌል 3:16ን ሄደህ ማንበብ ትችላለህ። በእሱ ያመነ የዘላለም ሕይወት አለው፣ በእሱ ያላመነ ደግሞ አሁን እንደተፈረደበት። ሐዋርያት ሥራ ምዕራፍ 4 ከቁጥር 12 ምዕራፍ 4 ላይ ሄደህ ስታነብ ደግሞ መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠን ብቸኛ የልጁ የኢየሱስ ክርስቶስ ስም ነው ተብሎ ተጽፎልናል።
አቤት።
ያ ቆይ አንዳንድ ጥቅስ
አሁን ሌላ ደግሞ የኢየሱስን አምላክነት ከፈለክ ደግሞ እሺ
ቆይ አያሳይም። አሁን ያተናገርከው ሶፊ
እንደሱ አልጠየቅኩም ሶፊ፣
ችግር አሁን ያነሳውን ራሱ ችግር የሚሄድበት
እሺ
እንደሱ አልጠየቅኩም።
አሁን እሺ ቀጥል።
እንደሱ አይደለም።
አይ መጀመሪያ የምታምንበትን ንገረኝ ስላልክ ነው አይደለም?
No no no፣ እንደሱ ሳይሆን እኔ ያልኩህ እንደሱ ሳይሆን ይሰማል ድምጼ?
እሺ እም።
እየሰማሁ ነው።
የምታምንበት ካልኩማ ብዙ ነገር እኮ ልትነግረኝ ትችላለህ። እሱን አይደለም ያልኩ።
አዎ፣ እሺ።
በኢየሱስ አምላክነት ዙሪያ ለምሳሌ
እም፣ እም፣
አምላክ ሊሆንባቸው የሚችልባቸውን ነጥቦች ታስቀምጣለህ። መጀመሪያ ለምሳሌ
እሺ።
አንደኛ እንደዚህ ስለሆነ፣ ሁለተኛ እንደዚህ ስለሆነ፣ ሶስተኛ እንደዚህ ስለሆነ አምላክ ነው ብለህ ነጥቦችን ታስቀምጥና ከዛ ላስቀመጥካቸው ነጥቦች ደግሞ መረጃዎችን ታቀርባለህ።
እሺ። እሺ።
ስለዚህ አንድ አራት ነጥቦችን እስቲ ንገረኝ እስቲ አምላክ ሊሆንባቸው የሚችልባቸውን ምክንያት።
እኮ በመጽሐፍ ቅዱስ ጥቅስ እየሰጠኋችሁ ማለት ነው አይደለም? በእኔ መጽሐፍ ቅዱስ።
Of course በራስህ መጽሐፍ።
እሺ፣ እኔ አሁን የመጀመሪያ የምሰጣችሁ የመጽሐፍ ቅዱስ ጥቅስ ዮሐንስ ወንጌል ምዕራፍ 1 ነው።
ጥቅስ አይደለም አሁን አሁን ጥቅስ አይደለም።
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን።
አሁን ጥቅስ አልጠየቅኩም ሶፊ።
እሺ።
እኔ ለምሳሌ አብዱልከሪም ሰው ነው ካልኩ ሰው ነው የሚልበትን ምክንያት አንደኛ ከሰው ስለተወለደ፣ ሁለተኛ ስለሚበላ፣ ሶስተኛ ስለሚጠጣ፣ አራተኛ ስለሚተኛ እያልኩ እነግርሃለሁ። ሰው የሚሆንባቸው ምክንያቶች ማለት ነው።
እሺ።
አንተ አሁን መጀመሪያ ነጥቦችን አስቀምጥ። ሰው አምላክን ሊያደርግ የሚችለው ነጥቦችን አንድ ሁለት ሶስት ብለህ ታስቀምጥና ከዛ ለነዛ ነጥቦች መረጃን ታቀርባለህ።
እሺ። እሺ። የኢየሱስን አምላክነት በምን እንዳረጋገጥኩ ነው።
አዎ።
እሺ፣ የመጀመሪያው ኢየሱስ ክርስቶስ ከማርያም ወይም እናንተ ከምትሉት ከማርያም ያለ ወንድ ዘር መወለዱ፣ ይሄ ለብቸኝነቱ ቀጥታ ከፈጣሪ